ሰላም ክቡራት ተመልካቾቻችን፣ የምትከታተሉት ትግራይ ሚዲያ ሃውስ ነው። ከዋሽንግተን ዲሲ ነው የምናሰራጭላችሁ። በዛሬው ፕሮግራማችን ጋዜጠኛ ቴዎድሮስ ጸጋዬ እንግዳ አድርጌ ጋብዤዋለሁ። ጋዜጠኛ ቴዎድሮስ ጸጋዬ ሁላችሁ የምታውቁት በቴሌቪዥንም በሬዲዮ፣ በኢትዮጵያ ሬዲዮ ኤፍኤም 97.1ም ርዕዮት ፕሮግራም በማዘጋጀት እና በኢቢኤስም ርዕዮት ፕሮግራም በማዘጋጀት ነው የምታውቁት። እዚህ አሜሪካ ደግሞ ርዕዮት የሚል በማህበራዊ ሚዲያ በዩቲዩብ እና በፌስቡክ የሚለቀቀው ፕሮግራም አለው፣ ብዙ ተከታይ ያለው እና በኢትዮጵያ ፖለቲካ ጥልቅ እውቀት አላቸው ከሚባሉ ጋዜጠኞች አንዱ ነው። ቴዲ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በቀጥታ ስርጭት ላይ ነው ያለነው።
እሺ፣ አመሰግናለሁ። እኔም እንግዲህ ሀሳቤን በነጻነት ማቅረብ የምችልበት፣ ልዩነቴንም ቢሆን ግልጥ አድርጎ በምክንያት አስደግፎ ማቅረብ የሚቻልበት መድረክ ሲኖር በማንኛውም ቦታ የመገኘት የራሴን ቃል ኪዳን በመጠበቅ እዚህ ሀሳቦቼን ለማቅረብ መጥቻለሁ።
በጣም ደስ ይለናል። እኛም ግብዣ ተቀብለህ እዚህ መጥተህ ሀሳብን share ለማድረግ ፈቃደኛ ስለሆንክ በጣም እናመሰግናለን። የትግራይ ሚዲያ ሀውስ አንደኛው ዓላማ የተለያዩ ሀሳቦችን ለማስተናገድና በኢትዮጵያ ተጨባጭ ሁኔታ ትክክለኛ መረጃን ለሕዝብ ለማድረስ በማለት ነው።
አመሰግናለሁ። እኔም ደስ ብሎኛል።
Thank you። እንዴት ነው የኢትዮጵያ ፖለቲካ? ተደምረሃል እንዴ? የዶክተር አብይ ነገር እንዴት ነው? መጀመሪያ ተደምሮ ተቀንሶ አልሰማም።
ትንሽ ማብራራት አለብኝ ይህንን ነገር። እኔ በኢትዮጵያ ውስጥ ያለው ሁኔታ በጣም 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 ለረዥም ጊዜ ከሚያስጨንቃቸው፣ ከሚያሰጋቸው፣ በኢትዮጵያዊነት ከሚያምኑ፣ በዜግነት ፖለቲካ ከሚያምኑ ኢትዮጵያውያን አንዱ ነኝ። ስለዚህ በኢትዮጵያ ውስጥ ብሔር ተኮር የሆኑ ግጭቶች በየዓመቱ ከፍ ሲሉ ይሄ ነገር ቶሎ ወደ መዋቅራዊና ሕገ መንግስታዊ ለውጥ ተደርጎ ወደ ዜግነት ፖለቲካ ካልተመለስን በስተቀር ልንወጣው የማንችል ችግር ነው ብዬ ለረዥም ጊዜ አስብ ነበር። እና የዶክተር አብይ ወደ ስልጣን መምጣት ሰጥቶኝ የነበረ ተስፋ ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ ልዕልና፣ ስለ ኢትዮጵያ የቀደመ ታሪክ በስፋት ይናገሩ ስለነበር፣ አይ እኚህ ሰው በቃ ከአነጋገራቸው መረዳት እንደሚቻለው የኢትዮጵያን የትላንትና ታላቅነት ከተቀበሉ ዛሬም ላይ ዜግነት ላይ የሚመሰረት ፖለቲካ፣ ዜግነት ላይ የሚመሰረት መዋቅር በሚሰራው ለመስራት በሚደረገው ጥረት ላይ አስተዋጽኦ ይኖራቸዋል የሚል ተስፋ ነበረኝ። ግን ተስፋዬ ብዙ አልዘለቅም። ምናልባት መጀመሪያ ላይ ችግሩን መናገር ከጀመሩ ሰዎች አንዱ ነኝ ብዬ አስባለሁ። ራሴን ስገልጥ ማለት በተግባር አደባባይ ላይም ያለ ነገር ነው። ስጋት ሊገባኝ ከጀመረ በጣም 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 ቆይቷል። ምናልባት አንድ ወር ወይ ከአንድ ወር በኋላ፣ ከንግግራቸው አንድ ወር በኋላ እኔ መጨነቅ ጀምሬያለሁ already። ምክንያቱም የምመለከታቸው ብዙ ችግሮች ስለነበሩ፣ ከንግግራቸው ጋር አብረው የማይሄዱ ብዙ ተግባራት አይ ስለነበር ማለት ነው። እና መደመር አለመደመር ተብሎ መገለጹን አልወደውም። ምክንያቱም እኔ መደመር የሚባለው ጽንሰ ሀሳብ ራሱ ለኢትዮጵያ ያንሳል ብዬ ነው የማምነው። ኢትዮጵያውያን የሚመጥናቸው
ፍልስፍናስ ነው ምንድን ነው መደመር?
መዋሃድ ነው ለኢትዮጵያውያን ትክክለኛ መገለጫ። ኢትዮጵያውያን በጦርነት፣ በንግድ፣ በጋብቻ፣ በፖለቲካ በሆነውም ባልሆነውም ማለት ነው፣ በህዝብ እንቅስቃሴና በሌሎች መንገዶች ሁሉ ሲዋሃዱ የኖሩ ህዝብ ናቸው እንጂ ዛሬ ከተለያየ ቦታ ተሰባስበው ወደ አንድነት የሚደመሩ አይደሉም ብዬ አስባለሁኝ። እና መደመር የሚባለው ቃል ለኢትዮጵያ ያንሳል ብዬ አስባለሁ። ምክንያቱም ሁለትነትን assume ያደርጋል፣ ወይም ሁለትነትን ብቻ ባይሆንም ከአንድ በላይ መሆናችንን assume ያደርጋል። ያ ለኢትዮጵያ ሁኔታ ትክክል አይደለም ብዬ አስባለሁ። እኔ ኢትዮጵያውያን በሃይማኖት፣ በብሔር፣ በምን በምን በተለያየ ማንነት ራሳቸውን ሊገልጹ ይችላሉ። ኢትዮጵያዊ በመሆናቸው ግን አንድ ህዝብ ናቸው ብዬ አምናለሁ። እና መዋሃድ ነው እንጂ መደመር ኢትዮጵያን አይመጥንም ብዬ ነው የማስበው። ስለዚህ ጥያቄው ተደምረሃል ከሆነ አልተደመርኩምም፣ አልደመርም።
ስለዚህ አልተደመርክም፣ መጀመሪያውም አልተደመርክም፣ አልተቀነስክም። ይሄ ስለ መደመር ፍልስፍና ብለን እናስበው፣ እሳቸው እንደሚሉት ከሆነ የኢትዮጵያ ፌዴራሊዝም፣ አንተ የህግ ተማሪም የህግ ምሁር ነህ። የኢትዮጵያ ፌዴራሊዝም ስለ coming together እና holding together ፌዴራሊዝም የምታስታውሰው ነው በፌዴራሊዝም ትምህርት። ኢትዮጵያ በየትኛው ናት ብለህ ታስባለህ? በየትኛው ነው አንተ የምታምነው? በ coming together?
No፣ coming together ስህተት ነው ብዬ ነው የማስበው። ምክንያቱም አብረን ነበርን እኮ። አብሮ የሚያኗኑር፣ አብሮ የሚያስተሳስር ስርዓትና መዋቅር መስራት አልቻልንም። ዜግነት ማለት ሰብአዊ መብትና ዴሞክራሲ የተረጋገጠበት ስርዓት አጣን እንጂ እንደተለያየ አገር ኖረን አይደለም አሁን የተሰባሰብነው፣ በዚህ ህገ መንግስት የተሰባሰብነው። Holding together የሚለው አብሮ የነበሩ ህዝቦችን አንድ ላይ ለማኖር ጥቅም ላይ የሚውል ሆኖ ከታሰበ እሱን ልክ ብዬ ነው የማስበው። ምክንያቱም ኢትዮጵያ ለረዥም ጊዜ አብራ የነበረች ሀገር ናት። ግዛቷ ሲሰፋ ሲጠብ ነበረ። ስለዚህ የመዋቅር ለውጥ ነው ያደረግነው እንጂ እንደ አዲስ በዚህ ህገ መንግስት አልተሰባሰብንም። አዲስ ግዛት አልጨመርንም። እንደውም ግዛት ቀንሰናል።
አሁን የዶክተር አሰፋ ፍስሐ አንብበው ይሆናል ስለ ፌዴራሊዝም የጻፈው፣ አንድ example የሚያነሳው ትግራይ እስከ 83 በፊት ያለው ትግራይ የራሷ ነጻ ሆና ነበር። ራሱ በጀት የላት፣ የራሷ መዋቅር፣ family law፣ የመሬት አስተዳደር በሙሉ establish አድርጋ ራሷ ሄዳ ነበር እና ብትፈልግ ኖሮ ያኔ መገንጠል ትችል ነበር። ፈልጋ ወዳ ነው ወደ ኢትዮጵያ የመጣችው እና ይሄ በዚህ ላይ የሚያነሳው
ይላል። እኔ እሱን አልስማማም በሱ። ምክንያቱም እንግዲህ የህወሀትን እንቅስቃሴ ከሆነ እኒህ የጠቀስካቸው ግለሰብ የሚያነሱት፣ ህወሀት በተለያየ ጊዜ ቆይ፣ ከሆነ ነው የማወራው፣ ከሆነ ወደኋላ እመለስበታለሁ።
እሱ ህወሀት አይደለም እሱ።
ትግራይ የኢትዮጵያ አካል ያልነበረችበት ጊዜ በታሪክ የለም። በምንም ሁኔታ በተፈለገው የታሪክ ማስረጃ ልንከራከርበት እንችላለን።
ከኢትዮጵያ አስተዳደር ውስጥ ውጭ ሆና ነበር የሆነ ዓመታት።
አልነበረችም። በየትኛው ጊዜ ከኢትዮጵያ የአስተዳደር መዋቅር ውስጥ በኢትዮጵያ ማዕከላዊ መንግስት በደከመበት ጊዜ፣ ማዕከላዊ መንግስቱ ደክሞ ስለነበረ እንደ ጎንደር፣ እንደ ጎጃም፣ እንደ ወሎ ሁሉ የራሱ ራስ ገዝ መሰል የራሱ semi autonomy የሆነ አስተዳደር ነበረው። ግን ከትግራይ የሚነሱ መሳፍንትና ነገስታት የሚያካሂዱትን ነገር ብትመለከት የኢትዮጵያ ንጉሰ ነገስት ለመሆን ነው ሲፎካከሩ የኖሩት። ዮሐንስን ብትል፣ ከዮሐንስ በፊት የነበሩትን የትግራይ መሳፍንት ብትል፣ ወደ ኋላም ከሄድክ እነ ስሑል ሚካኤልን ብትል፣ ማናቸውንም የትግራይ መሳፍንት ከ TPLF መምጣት በፊት ያሉ በትግራይ ውስጥ የተከናወኑ እንቅስቃሴዎችን ብትመለከት በኢትዮጵያ የነበረውን ማዕከላዊ ስልጣን ለመቆጣጠር የተደረጉ ናቸው እንጂ የመነጠል እንቅስቃሴዎች አልነበሩም። አሁን ለምሳሌ ቀዳማዊ ወያነና ካልኣይ ወያነ ተብሎ የሚጠቀስ ነገር አለ። እኔ እሱ ስህተት ነው ብዬ ነው የማስበው። የትግራይ የገበሬዎች አመፅ አምስት መሰረታዊ ጥያቄዎች ነበሩት ታስታውሱ ከሆነ። ከአምስቱ critical የነበሩት ነገሮች አንድ የግብር ከፍተኛ ጫና ስለነበረባቸው የግብር ጫና እንዲቀነስላቸው ጠይቀዋል። አንድ። ሁለተኛ አስተዳደሩ የከፋ ስለነበረ መልካም አስተዳደር እንዲኖረው ጠይቀዋል። ሁለት። ሶስተኛ semi autonomy under Ethiopian flag ነው የሚለው። የ Power and Protest የሚለውን የፕሮፌሰር ገብሩ ታረቀን መጽሐፍ ብታየው clearly ያስቀምጣል። ያንን semi autonomy under Ethiopian flag ነው። በኢትዮጵያ በዘውዱ ላይ በአገሩ ላይ ከቶ ምንም ጥያቄ አልነበራቸውም የትግራይ መሳፍንትና መኳንንት። ይልቅስ እንደ ማናቸውም በኢትዮጵያ የነበሩ የኢትዮጵያ ተዋንያን፣ በፖለቲካ ውስጥ ተዋናይ የነበሩ አካላት፣ ወሎ እንደምታውቁት የራሱ ንጉስ ነበረው። ከጎጃም የራሱ ንጉስ ነበረው። ጎንደር የራሱ ንጉስ ነበረው። አካባቢያዊ ማንነት ላይ ሸዋ እንደዛ ነበረ። ልክ እንደ ሸዋ፣ ጎንደር፣ ወሎ፣ ጎጃም ሁሉ በኢትዮጵያ ውስጥ አንድ ኢትዮጵያዊ ተዋናይ ግዛት ነበረ እንጂ ከኢትዮጵያ ውጭ የነበረበት ጊዜ አልነበረም። ልንጠቅስ የምንችለው ዘመነ መሳፍንት ነው። ዘመነ መሳፍንት ላይ የነበረውን ደግሞ ከኢትዮጵያ ውጭ ነበረች ማለት ሳይሆን የምንችለው የኢትዮጵያ ማዕከላዊ መንግስት ተዳክሞ ነበር ነው ልንል የምንችለው። ስለዚህ እኔ የትግራይ ታሪክን ወደኋላ ከተመለከትነው ከምንም በላይ ፍጹም ኢትዮጵያዊ የነበረ እንቅስቃሴ ነው እንጂ ethnicized የነበረ ወይም ብሔር ተኮር የሆነ እንቅስቃሴ ስለመኖሩ ማስረጃ የለም። እና ይሄ ማለት ሰዎች ትግርኛ አይናገሩም ማለት አይደለም። አካባቢው ላይ የራሱ ባህል፣ የራሱ ቋንቋ፣ የራሱ አይነት እንትን አልነበረውም ማለት አይደለም። ነገር ግን ያም የኢትዮጵያዊነት አንዱ መልክ ሆኖ ሲተገበር ቆየ እንጂ ከኢትዮጵያ ተነጥሎ የራስን አዲስ አገር ወይም አዲስ ግዛት የመመስረት እንቅስቃሴ አልነበረም። ያ ቢሆን ኖሮ ዮሐንስ ንጉሰ ሲጽፉ አይታቸው ከሆነ ገና ንጉስ ከመሆናቸው በፊት ገና ለስልጣን በሚፎካከሩበት ጊዜ፣ ከነ አጼ ተክለ ጊዮርጊስ ጋር በሚዋጉበት ጊዜ፣ ከነ ምኒልክ ጋር በሚፎካከሩበት ጊዜ ለአውሮፓና ሌሎች ሀገራት ሲጽፉ የነበሩትን ደብዳቤ ብታይ ርዕሰ መኳንንት ዘኢትዮጵያ ብለው ነው የሚጽፉት። ርዕሰ መኳንንት ዘኢትዮጵያ።
የነበረው የኢትዮጵያ የነበረው ውድድር፣ የስልጣን ውድድር እንዳለ ሆኖ።
እንዳለ ሆኖ ግን ውድድሩ የኢትዮጵያ ንጉሰ ነገስት የመሆን ነው እንጂ ከኢትዮጵያ የመነጠል በፍጹም አልነበረም። ከኢትዮጵያ የመነጠልን ሀሳብ ይዞ የመጣው TPLF ነው። በነገራችን ላይ እሱን ልናወራበት እንችላለን።
አስገደደው?
Well፣ እኔ
ሁኔታዎች ያን የነበሩት አሁን የ40 ዓመት ቴዲ የምታነሳው የትግራይ ፖለቲካ ባለፉት 40 ዓመት የተፈጠረው rethink መደረግ አለበት የሚል አቋም አለ።
ተገዷል ብዬ አላምንም። አለኝ። አሁን
እስቲ አብራራለን።
እኔ ባለፉት 44 ዓመታት በኢትዮጵያም ሆነ በትግራይ የተሰራው ፖለቲካ ህዝብን ወደ ከፍተኛ ጥፋት የወሰደ ፖለቲካ ነው ብዬ አምናለሁ።
ወደ ኢትዮጵያ ከመሄዳችን በፊት የትግራዩን ማውራት እፈልጋለሁ። እኔ የትግራይ ፖለቲካ እንደገና ፈርሶ መሰራት አለበት ብዬ አስባለሁ። ለምን ካልከኝ በ TPLF እና በሌሎች በግግሓት፣ በተሓህት ወይም ሌሎች ፎርሞች ይዘው ህወሓት ሆነ፣ ከዛ ሌሎችም
ተሓህት ወይ ህወሓት ነው። ኦዴፓ፣ ኦህዴድ ስም እንደሚቀይሩ ሌላ ፓርቲ አይደለም።
እንደሚቀይሩት ማለት ነው። ገባኝ። ግን ሌሎች ደግሞ በየራሳቸው እንቅስቃሴ ለማድረግ ይሞክሩ የነበሩ ክንፎች ነበሩ በትግራይ ውስጥ እንደምታውቀው፣ በኋላ ከ TPLF ም ጋር ግጭት ውስጥ ገብተው የጠፉ። ለማለት የፈለግኩት ምንድን ነው፣ የትግራይን እሴት የሚወክል እንቅስቃሴ አይደለም ባለፉት 40 ዓመታት እየተካሄደ የነበረውም ያለውም ብዬ አምናለሁ። ምክንያቶችን አስረዳለሁ። አንደኛ፣ የትግራይ ህዝብ ልክ እንደ ሌላው ኢትዮጵያዊ ሁሉ እና ምናልባትም በተለይ የቅርብ ጊዜ census እንደሚያሳየው እንደምታውቀው ወደ 95% የሚሆነው የትግራይ ነዋሪ ኦርቶዶክስ መሆኑን ይገልጣል። እንግዲህ እኔ ተሳስቼ ከሆነ ልታረም እችላለሁ።
ልክ ነው።
በጣም ክርስትና deep rooted የሆነበት፣ ሃይማኖትና እግዚአብሔር የህዝቡ ስነ ልቦና አካል የሆነበት ህዝብ ነው አይደል? ህወሓት ይዞት የመጣው ፍልስፍና ግን እግዚአብሔር አልባ የአልባንያን ኮሙኒዝም ነው ለመተግበር የሞከረው። በምን ታሪክ ይሄ ከህዝቡ እሴት ጋር እንደሚታረቅ እኔ ሊገባኝ አይችልም። አንድ
ሃይማኖታዊ ፍልስፍና ይዞ መምጣት ነበረበት።
አይደለም። የህዝቡን እሴት reflect ሊያደርግ በእስልምናም ሆነ በክርስትና፣ በትግራዋይም ሆነ በኢትዮጵያዊ ሳይኪ ውስጥ ሃይማኖትና ፈጣሪ መለኮት፣ በአጠቃላይ ስነ መለኮት ያለውን እንትን የሚሰጠውን እሴት የረሳ ነው። ከዛ ስትነቀል ከብዙ ነገር ነው የምትነቀለው። ምክንያቱም በኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሴት በጣም ትልቅ ነው። Far reaching ነው። ሞራል ህግጋቶቻችን፣ ስነ ምግባሮቻችንን፣ ምኖቻችንን የቀዳ ነው ከዛ ነው። አሁን አልባንያ የምትባል አንዲት አሁንም ትናንትና ድሃ የነበረች የቆረቆዘችን አገር ኮሙኒዝም በትግራይ ውስጥ ለመተግበር የተንቀሳቀሰ ነው TPLF። አንድ በለልኝ። ሁለተኛ፣ በታሪክም ብትሄድ ቀደም ሲልም ጠቅሼዋለሁ። ወደ ኋላ ብንመለስ የትግራይ መሳፍንት እና መኳንንት ኢትዮጵያዊነትን በተመለከተ ምናልባት ፈጽሞ የማያወላዳና ወጥ የሆነ አቋም ከነበራቸው የኢትዮጵያ የፖለቲካ ተዋንያን ቀዳሚዎቹ ናቸው ብዬ አምናለሁ። እዚህ ላይ አንድ ነገር መጥቀስ እፈልጋለሁ። እኔ አሁን ብዙ ሰው ዮሐንስን፣ አሉላን እና ሌሎችንም ያነሳል። በትግራይ ብሔረተኞች በኩል ዮሐንስን እንደ ትግራይ ንጉስ ብቻ አድርጎ የመሳል ትልቅ ስህተት ሲፈጸም አያለሁ። ከዛ ደግሞ በአማራ ብሔረተኞችና በሌሎችም በኩል ደግሞ ለዛ ምላሽ በመስጠት የዮሐንስን ዋጋ የማሳነስ ሙከራ ሲደረግ አያለሁ። ግን ዮሐንስ ንጉሠ ነገሥት በነበሩበት ጊዜ ታስታውሱ ከሆነ ወደ ሰሓጢ ዘመቻ ለማካሄድ ህዝቡን ሲጠሩ የተጠቀሙበትን አዋጅ ማንሳት እፈልጋለሁ እዚህ ላይ። እኔ በኢትዮጵያ ታሪክ ውስጥ ምናልባትም ከምኒልክ አዋጅ በላይ ኢትዮጵያዊነትን በሚገባ articulate የሚያደርግ አዋጅ ቢኖር የዮሐንስ አዋጅ ነው ብዬ ነው የማምነው። ምን አሉ ካልከኝ፣ አገራችንንና ምድራችንን ከኢትዮጵያ ጠላቶች እንድናስወጣ ይፍቀዱልን ብለው ንጉሠ ነገሥቱን ይጠይቋቸዋል፣ ዮሐንስን ማለት ነው። እና ዮሐንስ ምን አሉ? እኔ ለኢትዮጵያ እናቴ ሙሉ ሕይወቴን የመስጠት ፈቃድ አለኝ። አሁን የማወራውን ነገር አፄ ዮሐንስና የኢትዮጵያ አንድነት በሚል መጽሐፍ ላይ ገጽ 470 ሄዳችሁ ብታዩ ታገኙታላችሁ። ተክለ ጻድቅ መኩሪያ የጻፉት አፄ ዮሐንስና የኢትዮጵያ አንድነት የሚል መጽሐፍ ላይ እኔ ለኢትዮጵያ እናቴ ሙሉ ሕይወቴን ልሰዋላት ፈቃድ አለኝ። የኔና የእናንተ ልብ አንድ ከሆነ አይቀር እኔም ይህንን የጋራ ስሜታችንን የሚገልጥ አዋጅ አውጃለሁ አሉና፣ ይኸውልህ አሁን ይህንን ነው ልብ ብለህ እንድትሰማኝ የምፈልገው። የኢትዮጵያ ልጅ ሆይ አሉ እዛ አዋጅ ላይ፣ የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። አገር ማለት አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታና የመቃብርን ከባቲነት እንደዚህ መሆኑን አውቀህ ተነሳ የሚል አዋጅ ነው ያወጁት። እንግዲህ ለእኔ ኢትዮጵያዊነትን እናት የሌለው የሰው ልጅ የለም አይደለ? ኢትዮጵያዊነትን ከሰውነት ጋር እኩል ያስተካከለ፣ ኢትዮጵያዊነትን ከእናት ፍቅር፣ ከሚስት ደግነት፣ ከዘውድ ክብር፣ ከልጅ ደስታና ከመቃብር ከታችነት፣ ከመቃብር ሰብሳቢነት ጋር ያስተሳሰረ፣ ከሞት እስከ ሕይወት ድረስ ያለውን የሰው ልጅ እንቅስቃሴ በኢትዮጵያዊነት define ያደረገ አስገራሚ አዋጅ እኔ አላየሁም ከዛ በፊትም በኋላ።
ከህወሓት ጋር፣ ህወሓት ይዞት የተነሳውና ለኢትዮጵያ contribute ያደረገው እና ለትግራይ አጠቃላይ የትግራይ እና የኢትዮጵያን ፖለቲካ በመቀየር አኳያ፣ ከዛ በፊት ደግሞ የዛሬ 44 ዓመት የህወሓት ወጣቶች ወደ ጫካ ወጥተው የራሳቸው አጀንዳ raise አድርገው የመጡበትና አጠቃላይ የኢትዮጵያን ሕዝብ አንቀሳቅሰው አሁን ያሉበት ደረጃ በማድረስ ዋጋ ሰጠው።
እኔ በነገራችን ላይ ህወሓት ብቻ ሳይሆን በአጠቃላይ በወቅቱ የነበሩት ህወሓት፣ ደርግ፣ ኢህአፓ፣ መኢሶን፣ ሻዕቢያ ምናምን የተወናበዱ፣ የኢትዮጵያን ሕዝብ ትክክለኛ ስዕልና የኢትዮጵያዊነት የኢትዮጵያን ምንነት ያልተገነዘቡ፣ በግራ ፖለቲካ የተወናበዱ ድርጅቶች ናቸው ብዬ ነው የማምነው።
አማራጭ ነበራቸው። ከተማ
አማራጭ ነበራቸው፣ አማራጭ ነበራቸው ብዬ አምናለሁ። ምክንያቱም በዓለም ውስጥ የነበረው አማራጭ እኮ እውነት ነው ሶሻሊዝም ከፍተኛ ደረጃ ላይ ደርሶ የነበረበት ጊዜ ነው። ግን ሶሻሊዝም ብቻ አልነበረም በዓለም የነበረው። ለምሳሌ social democracy በብዙ አገራት ተተግብሮ ተመልክተናል አይደለ? Social democracy የግለሰብ ነጻነትን ያከብራል እና at the same time የማህበረሰብንም ደህንነትና ነጻነት ይጠብቃል። የ record ኡን ብታይ ራሱ ብሔሮች ያላቸውን መብትና የ group right ን የማክበር record ኣቸው የተሻለ የሆኑት የብሔር ፖለቲካ የማያካሂዱት ሀገራት ናቸው። Record በዓለም ላይ ያለ experience ነው የምነግርህ። So ባለፉት 44 ዓመታት የሄድንበት ጉዞ በትግራይም ሆነ በኢትዮጵያ ትልቅ ክስረት አስከትሏል። አሁን የምናየው ጣጣ የዛ መዋቅራዊና ህገ መንግስታዊ ቀውስ ውጤት ነው ብዬ ነው የምመለከተው። እና ምርጫቸው ምን ነበር ብትለኝ ብዙ ምርጫ ነበራቸው ብዬ አምናለሁ። ግን እዚህም ያ ትውልዱ እንዳለ የኢትዮጵያን እሴት እንዲያጠና ሆኖ ያደገ አይደለም። የትምህርት ስርዓቱም ትልቅ አስተዋጽኦ አለው ብዬ አስባለሁ። እዚህ ላይ የሚነበበው literature የግራ ፖለቲካ ነው። በዓለም ላይ የነበረው የሶሻሊዝም slash ኮሙኒዝም ተጽዕኖ ራሱ ቀላል የሚባል አልነበረም። በዛ ላይ ደግሞ ሶሻሊዝም አምባገነን መንግስት ሆኖ ስልጣን ለመቆጣጠርና ከአንተ የተለየውን ሀሳብ ለመጨፍለቅ የተመቸ ርዕዮት ነው። ስለዚህ የመረጡት በዛ ምክንያት ነው እንጂ ሀሳብ ከሀሳብ ተመዝኖ
ወቅቱ የጠየቀው ፍልስፍና አይመስልም።
ወቅቱ የጠየቀው ፍልስፍና አይደለም። ለምንድን ነው እንደዛ የምለው እኔ? በተለያዩ ሀገራት እኮ constitutional monarchy አድርጎ ወይም ደግሞ monarchy የሚለውን ተወውና ህዝባዊ መንግስት አዋቅሮ ዴሞክራሲን በትክክል መተግበር የሚቻልባቸው አማራጮች በዓለም ላይ ነበሩላቸው። ግን የኢትዮጵያ ህዝብ እንዴት ነው? ይኸውልህ ቅድም እኮ አስረዳው። የኢትዮጵያ ህዝብ በፈጣሪ ላይ ያለውን እምነት አስረድቻለሁ አይደለ? ያንን እምነት እንኳን disregard ያደረገ እኮ በኢትዮጵያ ፖለቲካ ውስጥ ትልቅ ችግር የፈጠረ ፖለቲካ ነው ያስተዋወቁት። ያንን ነው ይዞ የቀጠለው ስልጣን ላይ ከወጣም በኋላ TPLF። እኔ እሱ ስህተት ነው ብዬ ነው ማምነው። ደግሞ
ብዙ ጊዜ በተለምዶ ትግሬ ትግሬ ነው የሚባለው። ትግሬ የሚባል ብሔረሰብ ኤርትራ ነው ያለው። በነገራችን ላይ ቴዲ
ትግረ ነው እሱ።
ትግሬ የሚባል ብሔረሰብ አለ ኢትዮጵያ ውስጥ።
ትግረ ነው። ትግረ።
ትግሬ ትግሬ አለን።
እሺ ነው ትግራዋይ የሚባል ብሔረሰብ እንዳለ አውቃለሁ። የትግራይ ብሔረሰብ ተብሎ ይጠቀሳል።
በተለምዶ ትግሬ ስለሚባል።
አይ ግድ የለም፣ እሱ የተለያየ አጠራር የተለያየ እንትን ምንም malicious ነገር ውስጡ አለ ብዬ አላምንም። እኔ ያ ሲደረግ ግን ለማለት የፈለግኩት ምንድን ነው፣ ይህንን ሀሳብ ሳቀርብ እኔ እያንዳንዱ አሁን ራሱን እንደ ትግራዋይ የሚመለከት ግለሰብ፣ ማለት እኔ ወላጆቼ ትግራዋይ ስለሆኑ በጣም ደስ የሚለኝ ግን በኢትዮጵያዊነት ደግሞ በጣም የምኮራ ኢትዮጵያዊ ነኝ ብዬ ነው የማስበው። ትግራዋይነት በመሰረቱ ከኢትዮጵያዊነት ጋር የሚገጭ ማንነት አልነበረም። ምንም ግጭት አልነበረውም። ግጭት እንዲኖረው ተደርጎ የተሰራው ግን በዚህ የግራ ፖለቲካ ምክንያት ነው። In fact ለእኔ ትግራዋይነት ማለት ኢትዮጵያዊነት ማለት ነው ለእኔ። ምክንያቱም ኢትዮጵያ ውስጥ ጥንታዊ ከነበሩ፣ ኢትዮጵያን ከሰሩ ቀዳሚ ማህበረሰቦች አንዱ ነው።
የሆነ ጊዜ ትግራዋይነት የኢትዮጵያዊነት እልፍኝ ነው
ጽፌያለሁ እኔ ስለዚህ ነገር እንጂ ከኢትዮጵያዊነት የመሸሻ በር ሆኖ ማገልገሉ ትልቅ ስህተት ነው። ትግራይ ለኢትዮጵያ ከማስፈለጓ በላይ ኢትዮጵያ ለትግራይ ታስፈልጋለች ብዬ አምናለሁ። ሁለተኛ
የዚያን ያክል ግን ኢትዮጵያ እያስፈለገቻት ነው አሁን?
ኢትዮጵያን
ከወቅቱ ጋር እንነጋገር እስቲ።
ኢትዮጵያን ትግራዋይም ሆነ ሌላው ሰው ኢትዮጵያን መፈለግ ያለበት ለራሱ ሲል ነው፣ ለሌላው ሲል አይደለም። By the way ኢትዮጵያ ለሁላችንም የምታስፈልገን ስለወደድን አይደለም፣ ከኢትዮጵያ ውጪ ሌላ ምርጫ ስለሌለን ነው። ኢትዮጵያ አማራጭ የለሽ ምርጫ ነች። ይህንን የምልበትን ምክንያት ማስረዳት እችላለሁ። እኔ ከዚህ እስካሁን ድረስ በትግራይ ውስጥ የተካሄደው የብሔር ፖለቲካ የትግራይን ህዝብ ምን ጠቀመው ብዬ አስባለሁ። Okay፣ አሁን በስራ ላይ ያለውን ህገ መንግስት አንድ ትግራዋይ ሊከላከል ምንም ምክንያት የለውም ብዬ ነው የማስበው በትክክል ከተገነዘበው። ምክንያቱም አሁን ያለው ስርዓት ቋንቋን መሰረት አድርጎ አንተ በምትናገረው ቋንቋ ምክንያት የተቀረው የሰው ማንነትህ በሙሉ define የሚደረግበት ፍርደ ገምድል የሆነ ህገ መንግስት ነው። ሰው የተወሳሰበ ፍጡር ነው። አንተ ትግርኛ ልትናገር ትችላለህ፣ ግን ያ ማለት የማንነትህ በጠቅላላ ሁለንተናዊ መገለጫ ነው ማለት አይደለም። አንደኛ። ሁለተኛ፣ አሁን ባለው ህገ መንግስት መሬት ለብሔሮችና ብሔረሰቦች ተሸንሽኗል። መሬት ብሔር አለው በአሁኑ ወቅት። ስለዚህ ትግራይ ያለው መሬት ትግራዋይ ነው፣ አማራ ያለው መሬት አማራ ነው፣ ኦሮሞ ያለው መሬት ኦሮሞ ሆኗል። በዚህም መሰረት አንድ በኦሮሚያ ክልል ውስጥ የሚኖር ትግራዋይ በዚህ ህገ መንግስት መሰረት መጤና እንግዳ ነው። ህገ መንግስቱ ላይ የተቀመጠውን አንቀጽ ሄደህ ብታይ ተንቀሳቅሶና ሰርቶ ሀብት አፍርቶ የመኖር መብት አለው ይላል።
ይሄ ግን ተግባራዊነቱ ላይ ነው ችግሩ እንጂ
ተግባራዊነቱ ላይ አይደለም የኔ ችግር፣ እሱ ችግር ነው ራሱ ነው እያልኩ ያለሁት፣ እሱ መብት ራሱ። ምክንያቱም ይሄ መብት የስደተኛ መብት ነው እንጂ የዜጋ መብት አይደለም። አንድ ስደተኛ አንድ ሀገር ውስጥ የመኖር መብት ሲያገኝ ሰርቶ ተንቀሳቅሶና ሀብት አፍርቶ የመስራት መብት ያገኛል ማንኛውም ስደተኛ። የዜጋ መብት ማለት የአገር ባለቤትነት መብት ማለት ነው። ስለዚህ አንድ የትግራይ ተወላጅ በኦሮሚያ ውስጥ ሄደ፣ ኦሮሚያ ውስጥ ሲሄድ ተወልዶ ካደገ ወይም እዛ በአጋጣሚ በስራ አጋጣሚ ሄዶ መኖር ከጀመረ ከማንኛውም እዛ አካባቢ ከሚኖር ኢትዮጵያዊ ያልተለየ መብት የሚያጎናጽፈው የአገር ባለቤት የሚያደርገው መሆን አለበት። አሁን ግን እንደሱ አይደለም።
እንደ minority ስለሚቆጠር ነው አብዛኛው።
እንደ minority ብቻ አንተ ለዛ ክልል ዋና ባለቤት ነው ተብሎ የተጠቀሰ አባል ብሔር ካልሆንክ ሰፋሪ ነህ፣ መጤ ነህ። Period። ይሄ ምን አድርጓል ብትለኝ የትግራይ ተወላጅንም ሆነ ሌላውን ሰው ከኢትዮጵያ ባለቤትነት ላይ ሽሯል። አሁን አንተ በህገ መንግስቱ መሰረት የኢትዮጵያ ባለቤት አይደለህም። ምናልባት የትግራይ ክልል ልትሆን ትችላለህ።
ቋንቋን መሰረት አድርገህ ፌዴራሊዝም ስትመሰርት ሌላ አማራጭ አለ ከዚህ ውጭ?
ምንም ጥያቄ የለውም። በጣም ብዙ ምርጫዎች አሉ። ለምሳሌ ለምሳሌ ቋንቋን መሰረት ማድረግ ስህተት ነው እያልኩ እኮ ነው።
ቋንቋን መሰረት ስታደርግ። ስለዚህ ፌዴራሊዝም ለኢትዮጵያ የቋንቋ ፌዴራሊዝም ፌዴራሊዝም ሲያስፈልጋታል ኢትዮጵያ?
የቋንቋ ፌዴራሊዝም ፌዴራሊዝም ያስፈልጋታል። ምንም ጥያቄ የለውም።
ምን መሰረት ያደረገ?
ለምሳሌ እኔ በጣም ትክክልና ተመራጭ ነው ብዬ የማስበው geographic federalism ነው። Geographical federalism ነው። አሁን ይሄ እንዴት ሆነ ብትለኝ
ምን ይሰጣል? ምን advantage አለው ለኢትዮጵያ?
በጣም ጥሩ። ለምሳሌ ትግራይ የሚባል አንድ federal state አለ እንበል። ምሳሌ ነው የምጠቅሰው። ትግራይ የሚባለው federal state ብሔር ከሌለው ከየትኛውም የኢትዮጵያ ክፍል ከማንኛውም ብሔርና ከማንኛውም አይነት ህዝብ ወጥቶ እዛ ክልል ውስጥ የተገኘ ሰው ሁሉ የዛ ክልል ባለቤት ይሆናል ማለት ነው። እንደዚሁም ትግራይ ውስጥ ተወልዶ በሆነ አጋጣሚ ሌላ ቦታ የሄደ ወይም በሌላው የኢትዮጵያው ክፍል የተወለደ ወላጆቹ ትግራዋይ የሆኑ ሰው ቢኖር በተወለደበትና ባደገበት ቦታ በዜግነቱ ምክንያት የዛ አካባቢ ባለቤት ይሆናል ማለት ነው። ተረዳኸው ሀሳቤን? አሁን ያለው ግን እንደሱ አይደለም። አንድ ሰው የተለያየ ቦታ ለምሳሌ ከ1 ሚሊዮን በላይ የሆኑ ትግራዋይ ሰዎች በመላ ሀገሪቱ እንዳሉ ይታወቃል data ው። ከትግራይ ውጭ ያሉት እነዚህ 1 ሚሊዮን የትግራይ ተወላጆች በአሁኑ ወቅት አገር አልባ ናቸው በህገ መንግስቱ ምክንያት። እያንዳንዱ ክልል አተረጓጎሙ አይደለም፣ አተረጓጎሙ አይደለም።
አተረጓጎሙ ላይ ነው እንጂ
እኔ ህገ መንግስቱን አጥንቼዋለሁ። ምን ማለት እንደሆነ እንትን ማድረግ እችላለሁ። እሱን ምን ማለት እንደሆነ አንድ በዚህ ህገ መንግስት ውስጥ መግቢያውን ሄዳችሁ ብታነቡ፣ ተከታታዮቻችን ሄዳችሁ ብታነቡ መጀመሪያ ተዋዋዮች ነን ብለው የሚጠቀሱት እነማን ናቸው? ብሔሮች፣ ብሔረሰቦችና ህዝቦች ናቸው አይደለም? የታሉ ዜጎች አለ አንተ እንደ ግለሰብ?
ዜጎች በብሔረሰብ ውስጥ ይካተታሉ።
ስለዚህ ምንድነው የሚደረገው ማለት ነው? አንተ በህገ መንግስቱ ዘንድ እንድትታወቅ የዛ ብሔር አባል ለመሆን ትገደዳለህ። በሆነ ብሔር ራስህን እንድትገልጽ፣ በብሔር ራስህን መግለጽ ፈቃደኝነት ላይ የተመሰረተ መሆን አለበት አይደል? በዚህ ህገ መንግስት መሰረት ግን አንተን ህገ መንግስቱ የሚያውቅህ መጀመሪያ ብሔርህን ካወቀ በኋላ ነው። የአንድ ብሔር ቡድን ሆነህ ነው ህገ መንግስቱ የሚያውቅህ።
አንተ የግለሰብ መብት ይቅደም ነው።
የግለሰቡ መብት እውቅና አላገኘም። Structure ኡም ሆነ
ሳይሆን የግለሰብ መብት ነው። ኢህአዴግ የሚያራምደው ደግሞ ሁለቱን ጎን ለጎን የማራምደው ቡድን አስቀድማለሁ ነው የሚለው።
ኢህአዴግ የግለሰብን መብት አያከብርም። By the way, we have to be clear on that። ምክንያቱም የግለሰብ መብትን የሚደግፉትን አንቀጾች ህገ መንግስት ውስጥ ብታያቸው ከሌሎች ሰብአዊ መብት ድንጋጌዎች ተኮርጀው የገቡ ናቸው እንጂ በመሰረቱ በህገ መንግስቱ ውስጥ የህገ መንግስቱ መሰረት በሆኑ ድንጋጌዎች ላይ የሉም። ሁለተኛ ምሳሌ ልነግርህ እችላለሁ። አንቀጽ 8 ላይ፣ የህገ መንግስቱ አንቀጽ 8 ላይ ብትሄድ በዚህ ህገ መንግስት ሉዓላዊ የሆኑት አካላት ብሔሮች፣ ብሔረሰቦችና ህዝቦች ናቸው ይላል። ሉዓላዊነት የተሰጣቸው፣ እንግዲህ ሉዓላዊነት sovereignty ከባድ የሆነ ቃል ነው፣ ከባድ ጽንሰ ሀሳብ ነው። ሉዓላዊ የሆኑት ብሔሮች፣ ብሔረሰቦችና ህዝቦች አንቀጽ 39 ላይ ደግሞ ከዚህ አንቀጽ 8 በሚወለድ ሉዓላዊነት መሰረት ራስን በራስ የመወሰን መብት እስከ መገንጠል የሚል መብት ተሰጥቷቸዋል። So አንተ
ሉዓላዊ እዚህ ጋር ልውሰድ። ጠቅላይ ሚኒስትር ዶክተር አብይ ደግሞ ባለፈው የሰጡት መግለጫ ተከታትለው ከሆነ ሉዓላዊ ክልል የለም ሉዓላዊ ሀገር እንጂ አሉ።
Well, እኔ አሁን የማወራው ስለ ህገ መንግስቱ ነው።
ሉዓላዊ አይደለም?
ክልል አይደለም የሚለው።
አይ፣ መሪያችን ካሉት ጋር አያይዘ።
እኔ ጠቅላይ ሚኒስትሩ ህገ መንግስቱን ሲፈልጉ እና የሆነ ነገር ማድረግ ሲፈልጉ ይከለሉበታል፣ ሲፈልጉ ደግሞ ህገ መንግስቱ ላይ ይሳፈራሉ። ወጥ principle የሌላቸው ሰው ናቸው። ስለዚህ እሳቸው የሚሉትን እየተከታተልኩኝ quote ማድረግ በጣም አስቸጋሪ ነው። የሚናገሩትና የሚያደርጉትም ይጣረሳል። አንደኛ የሚናገሩትና የሚናገሩትም ይጣረሳል። ቃላቸውም ቃልና ተግባራቸውም ይጣረሳል። ስለዚህ አቋማቸውና አመለካከታቸው ይሄ ነው ብሎ ማወቅ አይቻልም። እኔ ግን ህገ መንግስቱን ተመስርቼ ስናገር ይሄ ህገ መንግስት አንድ ራሱን በትግራዋይነት የሚገልጽን ግለሰብ በተመለከተ ከአገር ባለቤትነት የሻረ፣ ከአገር ባለቤትነት እንዲወድቅ ያደረገ ህገ መንግስት ነው። ስለዚህ በአሁኑ ወቅት በትግራይ ውስጥ ያሉ ኢትዮጵያውያን ተጋሩ ተጨቋኝ ነዋሪዎች፣ ከትግራይ ውጪ ያሉ ኢትዮጵያውያን ተጋሩ ደግሞ አገር አልባዎች ናቸው በዚህ ህገ መንግስት ብዬ ነው የማምነው። Okay፣ እንደ ዜግነት አይታወቁም። በአማራ ክልል ውስጥ
እርከን አለው። ኢትዮጵያዊነት እርከን ወይም ደረጃ የለውም ብለሃል የሆነ አንድ ጊዜ ሰማሁት አንተ። ከዚህ ጋር ይያያዛል።
ኢትዮጵያዊነት እርከን የለውም። ሁሉም ኢትዮጵያዊ እኩል ነው። ስለዚህ በኦሮሚያ የሚባል ክልል ፈጥረህ፣ አማራ የሚባል፣ ትግራይ የሚባል ክልል፣ ሶማሌ የሚባል ክልል ፈጥረህ ያንን መሬትና ያንን መዋቅር ለሆነ ብሔር ሰጥተህ በዛ ክልል ውስጥ የሚኖሩ የሌላ ብሔር ተወላጆችን በሙሉ አገር አልባ የምታደርግበት ስርዓት እጅግ የተሳሳተ ስርዓት ነው። አሁንም የምንመለከተው በኦሮሚያ ክልልም በአማራ ክልልም በሌሎች ክልሎችም የምንመለከታቸው ችግሮች የሚመነጩት ከዚህ ህገ መንግስትና መዋቅር ነው። እኔ ግን ከሁሉ መጠየቅ የምፈልገው አክሱም የሚባል ትልቅ ስልጣኔ ነበር አይደል? በአክሱም የሚኮራ ሰው አክሱምን ወዶ ኢትዮጵያን ሊጠላ አይችልም። ምክንያቱም አክሱምነት ትልቅነት፣ ሰፊ ግዛትነት ነው። ብዙ ህዝብን ማስተዳደር፣ የትም ቦታ ሄዶ ነግዶ ማደር፣ ታላቅ ሀገር የመስራት እሴት የሚያጎናጽፍ ነው። አክሱም የሚያህል ስልጣኔ ከወደድክና ካፈቀርክ ስልጣኔው የሚጠይቃቸውንም እሴቶች አብሮ መውረስ ያስፈልጋል። ስለዚህ ምኑን?
ምን አስገደደው ነው? ይሄን ለመጥላት ምንድን ነው contributing factor ኦች ምንድን ናቸው? አሁን ባለፉት 2፣ 3፣ 4 ዓመታት ዘር ላይ ጥቃት ያደረገ፣ ዘር ማዕከል ያደረገ ጥቃት አንተም ታውቀዋለህ። ብዙ ሰው ሲገደል፣ ብዙ ሰው ሲፈናቀል፣ ይሄን መንግስት መጣል ካለብን የሆነ የእሱ ዜጎች ላይ ትኩረት አድርገን መስራት አለብን በሚል ሻሸመኔ፣ መቱ፣ በደሌ ሲካሄድ የነበረው ታውቀዋለህ። አሁን ደግሞ continuous የሆነ target እየተደረገ አብዛኛው ወደ ትግራይ እየሄደ ነው። Plus አሁን ያለው መንግስት ላይ የመጣው የኢህአዴግ መንግስት ትኩረቱ በ TPLF ባለስልጣናት ላይ ቢሆንም ዞሮ ዞሮ ህዝቡ ላይ ትኩረት ያደረገ አንዳንድ ጥቃቶችም ሲፈጸም እናያለን። ከስድብ ጀምሮ ይሄን contribute አያደርግም? ራሱን ከኢትዮጵያዊነት መንፈስ ወጣ የማድረግ፣ ወጣቱ በተለይ ደግሞ ያለው ስሜት ይሄን contribute አላደረግም ብለህ ታስባለህ?
በኢትዮጵያ ውስጥ በአሁኑ ወቅት ያለው ነገር በብሔር ፖለቲካ መወጠሩ ይገባኛል። ግን ስሩን እንመርምር ነው እኔ እያልኩ ያለሁት። ስሩን እንመርምር። የዚህ ስር ምንድን ነው? በነገራችን ላይ አሁን በበርካታ ቦታዎች የትግራይ ተወላጆች መፈናቀላቸውን አውቃለሁ፣ አውርቼበታለሁ፣ ተቃውሜያለሁም፣ ትክክል አይደለምም ብያለሁ። ግን at the same time ደግሞ ባለፉት 20 ምናምን ዓመታት ከተለያዩ ክልሎች የተለያዩ ህዝቦች ሲፈናቀሉ እንደነበር ታውቃለህ አይደል? ለምሳሌ የአማራ ብሔር ተወላጆች ከኦሮሚያ በለው ከሶማሌ ክልል በለው ከምን በለው ሲፈናቀሉ ኖረዋል። የኢትዮጵያን ያለፉት 20 ምናምን ዓመታት ፖለቲካ ብትመለከት በወጥነት መፈናቀልና የብሔር ግጭት ወደ ላይ ሲጨምር ነው የምታየው።
ደረጃው ይለያያል ነው። በተለይ በዚህ ዓመት ለምሳሌ 3 ሚሊዮን እስኪፈናቀል ድረስ
ልክ ነህ፣ ልክ ነህ። እሱ ግን ይኸውልህ አንድ ስርዓት እኮ አንድ ዘር ዘርተህ እኮ ዘሩ አፈር ውስጥ ገብቶ በስብሶ እንደገና መልሶ በዝቶ አፍርቶ እንደገና ወደ ምርትነት እስኪደርስ ድረስ እኮ ጊዜ ይወስዳል። አሁን የዚህ አሁን በኢትዮጵያ ላይ ስራ ላይ ያለውን ህገ መንግስትና መዋቅር ፍሬ በከፋ ሁኔታ እየተመለከትን ያለንበት ጊዜ ነው። ምልክቶቹና የብሔር ግጭቶቹና የብሔር ማፈናቀሎቹ ግን የከረሙ ናቸው። በመንግስት ጠመንጃ ምክንያት ነገሮቹ አይከናወኑም ነበር ማለት በዚህ ልክ አይሆኑም ነበር ካላልን በስተቀር ያንን ለማድረግ የሚያስችሉ ጽንሰ ሀሳባዊና ንድፈ ሀሳባዊ መሰረቶች ግን ተጥለው ነበር። የኔ ችግር እሱ ነው። እሱን መመርመር አለብን። ለምንድን ነው ከዚህ በፊት አንድ ትግራዋይ እንደ መንግስት ሰራተኛ ወይም እንደ አንድ ጎረቤት ወይም እንደ አንድ ኢትዮጵያዊ መታየቱ ቀርቶ እንደ ትግራዋይ ብቻ define የተደረገው ለምንድን ነው ካልከኝ፣ political system ኡ ማንንም ግለሰብ ከብሔር በቀር በሌላ define እንዳናረግ ስለሚከለክል ነው። እኔ የዚህ ውጤት ነው ብዬ ነው ማምነው።
አሁን ስለዚህ የኢህአዴግ መንግስት ኢህአዴግ dictator ነው ብለህ ታስባለህ?
ምንም ጥያቄ የለውም። ኢህአዴግ አፋኝ ነው።
አፋኝ ነበር።
ነበርም ነውም።
አሁንም ነው።
አዎ።
ከስቱዲዮአችን የሆነ እንትን አሰማሃለሁ አንድ።
እሺ።
ዶክተር አብይ አህመድ በየመድረኩ የሚያወሩት ንግግር አለ። ቴክኒሻናችን ተዘጋጅቶ ከሆነ በድምፅ አሰማለሁ።
እሺ።
እሺ። I think ድምጻችን እንትን ብሏል።
Speaker ኡ ተከፍቷል።
ችግር የለውም። በቃ እስኪያስተካክሉት እንቀጥላለን።
እሺ፣ እሺ።
የሆነ ጊዜ ለቪኦኤ የሰጠው አንድ ላስታውስ፣ ለቪኦኤ I think ጠቅላይ ሚኒስትር ቴክኒሻናችን እየሰሩ ነው። Sorry፣ ይቅርታ በጣም ተመልካቾቻችን፣ I think የተዘጋጀ ይመስለኛል አሁን። ጥያቄው ምንድን ነው? አሁን ዶክተር አብይ ከትላንት ወዲያ ቴዲ አስታውሰው ከሆነ 107 ፖለቲካ ፓርቲዎች በተገኙበት ምንድን ነው ያሉት? ኢህአዴግ የዲሞክራሲ እርሾ ባይኖረው ኖሮ ብዙ ሰራዊት ማዘዝ የሚችሉ ሰዎችም ጭምር ለሀሳብ ተገዝተው፣ በወረቀት ተገዝተው፣ በእስክሪብቶና በወረቀት ተገዝተው ነው አሁን ወደ ስልጣን ላይ የመጣሁት። Word by word ባይሆንም ወደ ስልጣን ላይ የመጣሁት እና የዲሞክራሲ እርሾ ባይኖረው እንካችሁ ብለው የሰጡን ብዙ ሀሳብ ፍጭት ካደረግን በኋላ እንካ ብለው ያስረከቡን በወረቀት የሚያምኑ፣ በሀሳብ የሚያምኑ የዲሞክራሲ እርሾ ስለነበረው ነው ኢህአዴግ ብሏል። እሳቸው አመኑ። እንግዲህ አንተ አላመንክም።
Well፣ እሳቸው እኮ አንድ እምነት የላቸውም ብዬ ተናግሬያለሁ ከዚህ በፊት። አንድ ወጥ እምነት የላቸውም። ከዚህ በፊት ደግሞ ታስታውስ ከሆነ ይሄንን የሰኔ 16ቱ የቦምብ ጥቃት በተፈጸመ ማግስት ማነው እለት እኮ ይሄንን ድል በደም ያመጣ ነው ነው ብለዋል። ሄዳችሁ ማየት ትችላላችሁ። በደም ያመጣ ነው ነው ማለት በብዕር የመጣ ማለት አይደለም። በተቃውሞ የመጣ ነው አይደል? በአደባባይ ላይ የሚገኝ አነጋገራቸው ነው ይሄ። በተለያየም ጊዜ ቄሮን የኢትዮጵያ የትግል ጋሻ ብለው እዛ የት ነው በኦሮሚያ ክልል ውስጥ የተደረጉ ጉባኤዎች ላይ ሲገልጹ ሰምታችኋል። በተለያየ ጊዜ ይሄ ድል በብዙዎች መስዋዕትነትና ደም የመጣ ነው ብለው ተናግረዋል። እንግዲህ አሁን ምናልባት ከ TPLF ጋር alliance ፈልገው ሊሆን ይችላል፣ አላቅም። ግን ከዚህ በፊት ይሄ አሁን የእሳቸው ወደ ስልጣን መምጣትና ለውጥ የሚባለው ነገር በዜጎች ደምና ሕይወት እንደመጣ ተናግረዋል።
ሁሉም ነው የሚናገሩት።
እኮ አሁን
የብአዴኑም የኦህዴዱም ሁሉም ተናግረዋል።
ራሳቸው አሁን እኮ ዶክተር አብይ ስላነሳህልኝ ከዚህ በፊት ራሳቸው በደም የመጣ ድል ነው ብለው ተናግረዋል።
ከህወሓት በስተቀር።
ስለዚህ የሚጋጭ ንግግራቸውን አስመልክቶ እሳቸውን ነው መጠየቅ የሚያስፈልገው። እኔ ግን የማምነው ባለፉት 20 ምናምን ዓመታት በየጊዜው እየጨመረ የመጣ አፈና እንደነበረ፣ ጋዜጠኞች እንደሚታሰሩ፣ ጋዜጠኞች እንደሚገረፉ፣ የራሴው ጓደኞች እኮ ታስረዋል። የራሴው ጓደኞች ጋዜጠኞች እኮ ታስረዋል፣ ለረዥም ጊዜ ተንገላተዋል በየፍርድ ቤቱ እና ምንም አይነት ሀሳብ የመግለጥ መንገድ እንዳይኖር ነው ያደረገው TPLF ይመራው የነበረው ኢህአዴግ። ይሄ እኮ ግልጽ የሚያከራክርም ነገር አይደለም። እነሱም የሚክዱት አይመስለኝም። እና ኢህአዴግ እኮ በመግለጫው ላይ፣ ኢህአዴግን መጥቀስ አልፈልግም በዚህ ጉዳይ፣ ምክንያቱም ከዘገየና ሲገደድ ነው ያመነው ብዬ ነው የማስበው። ግን still ይቅርታ ጠይቆበታል በመግለጫው አይደል እንዴ? ስለዚህ ኢህአዴግ አፋኝ የነበረ እና የሆነ አሁንም ድርጅት እንደሆነ በጣም ግልጽ ነገር ነው፣ የሚያከራክር ነገር አይደለም። ብዙ ጋዜጠኞች ከሀገር እንደተሰደዱ፣ እንደታሰሩ፣ ብዙ የፖለቲካ ግልጽ ነው ማለት ነው።
ይታወቃል። ኢህአዴግ ራሱ ፈታለሁ ብሎ ራሱ ፈቷቸዋል።
የሚፈታው ስላሰረ ነው እንግዲህ።
ይሄ ዶክተር አብይ የመጡበት ሂደት tactical መፈንቅለ መንግስት ነው ይባላል። እውነት አቶ ኃይለማርያም ፈቅደው ወደው ነው የሄዱት ወይስ በቄሮ ኃይል ነው?
እኔ TPLF ለዚህ ነው እኔ ረዥም የተመለከተ እና ዜጎችን የሚጠቅም ፖለቲካ አልነበረም ሲያካሂድ የነበረው የምልበት ምክንያት የ TPLF ሰዎች የሚሉት ምንድን ነው? መጥነው ብሔረተኝነትን መስጠት የሚችሉ ይመስላቸዋል። ስለዚህ ራሳቸው የፈጠሯቸው ለቁጥጥር እንዲመቻቸው ብለው ራሳቸው ፈጥረው ኦሮሚያ የሚባል ትልቅ ክልል፣ ከዛ በፊት በኢትዮጵያ ታሪክ ኦሮሚያ የሚባል ክልል ተሰምቶና ታይቶ ይታወቃል?
ኦሮምኛ ተናጋሪ ኦሮሚያ
ኦሮምኛ ተናጋሪ የሚባል ነበረ። ኦሮምኛ ተናጋሪ በተለያየ ቦታ በተለያየ ማንነት ራሱን የሚገልጥ፣ ለምሳሌ የሸዋ ኦሮሞ አለ፣ የወለጋ ኦሮሞ አለ፣ ቦረና አለ፣ ጉጂ የለያየ የተለያየ በተለያየ ቦታ ራሱን በአካባቢው የሚገልጽ ኦሮምኛ ተናጋሪ ነበረ። ልክ እኮ በትግራይ ውስጥ ትግርኛ የሚናገር ኢትዮጵያዊ አለ። በኤርትራ ተብሎ በሚባለው ክፍለ ውስጥ ደግሞ ትግርኛ የሚናገር ሌላ ኢትዮጵያዊ አለ። አሁን ራሱን እንደ ኤርትራዊ የሚያይ። ቋንቋ የማንነት ብቸኛ መገለጫ ሊሆን አይችልም በጭራሽ።
አንተ በምትለው የኢሉባቡር ክፍለ ሀገር፣ ከፋ ክፍለ ሀገር ደቡብና ኦሮሚያን ቀላቅሎ፣ አፋርና ትግራይን ቀላቅሎ፣ የአማራ ክልል እና ትግራይን ቀላቅሎ የነበረው ዘመን እሱ ነው የምትናፍቀው።
ነበረ። እንደሱ ነበረ። አይደለም፣ አይደለም። እኔ የምፈልገው ዋናው በየትኛውም ቅርጽ ይምጣ አንድ አስተዳደር፣ ግን የትኛውም ኢትዮጵያዊ ከየትኛውም ቦታ ተነስቶ የትኛውም የኢትዮጵያ ክፍል ውስጥ ሲገኝ የዛ አገር ባለቤት የሚሆንበትን ስርዓት ነው እኔ የምፈልገው። አካባቢያዊ ማንነት ላይ መሰረት ስል ለምሳሌ ጎንደርን እንውሰድ። ጎንደሬ ተብለው የሚጠሩት ሰዎች እኮ አንድ ብሔር ያላቸው አይደሉም። ጎንደር ተብሎ በሚጠራው ግዛት ውስጥ የሚኖሩ ማናቸውም ኢትዮጵያውያን ማለት እኮ ነው። ልክ እንደዛው ከአንድ በላይ የሆነ ማንነትን አንድ ላይ አቅፎ የሚይዝ፣ ሁሉንም ኢትዮጵያውያን ባለቤት የሚያደርግ ፌዴራሊዝም ነው የሚያስፈልገው እንጂ ኦሮሚያ ክልል ውስጥ አሁን ለምሳሌ ኦሮሞ ያልሆኑ አስራ ምናምን ሚሊዮን
አሁን የስዊዘርላንድን እኔ
ቆይ ልጨርስ። አስራ ምናምን ሚሊዮን ኢትዮጵያውያን አሉ። አስራ ምናምኖቹ ሚሊዮን ኢትዮጵያውያን አሁን ለዛ ክልል እንግዳና መጤ ናቸው። ለዚህ ነው በጌዴኦ ላይ ያንን አይነት አሰቃቂ ጭፍጨፋ እየተካሄደ ያለው። አዲስ አበባ ላይ እንደዛ ያለ የኔ ነው የሚል ስግብግብ ፖለቲካ እየተካሄደ ያለው በዛ ምክንያት ነው።
እሱ በኋላ እንመጣበታለን። የቋንቋ ፌዴራሊዝምን እናንሳ። የስዊዘርላንድ ፌዴራሊዝም አንተ የህግ ሰው ታውቀዋለህ። 26 ካንቶን ናቸው ስዊዘርላንድን የገነቧት። 26 ካንቶኖቹ የ French ተናጋሪ፣ ጀርመንኛ ተናጋሪ፣ ጣሊያንኛ ተናጋሪ ናቸው። እነዚህ አንድ ላይ መጥተው ለጣሊያን እነዚህ በላን መጣንባችሁ መጣንባችሁ ሲባሉ አንድ ላይ እንሆን፣ አንድ ላይ ስንሆን ነው የሚያምርብን፣ ጠላቶቻችን የምንመክተው ተባብለው ነው Greater Switzerland ገንብተው በቋንቋ ሶስቱም ቋንቋ equally።
ስንት ናቸው?
ምን ችግር አሁን ያኔ 26 ናቸው።
ስንት state ኦች ናቸው በለኝ።
አስተናግደዋል። እንደዚህ አሁን ኢትዮጵያ ውስጥ ያለው ችግር አስተናግደው ነው የዛሬ
ላይ ደረሰው። አይደለም፣ 26 ናቸው አይደል? እነሱ ስንቱ አንድ አይነት ቋንቋ ይናገራሉ? አስራ ምናምኑ። ይሄ ማለት አንድ ቋንቋ ተናግሮ የተለያየ ክልል የተሰጠው ህዝብ አለ ማለት ነው። ይሄ ማለት እኮ ከቋንቋ ባሻገር ሌሎች መስፈርቶችንም ከግምት አስገብቶ ያለ አደረጃጀት አለ ማለት እኮ ነው። አሁን ኢትዮጵያ ውስጥ እኮ እየተደረገ ያለው አንተ primordial እኮ ነው፣ የመጨረሻ ኋላ ቀር እኮ ነው። አሁን በኢትዮጵያ ውስጥ ያለው ስርዓት እኮ አንተ ዘርህ ተቆጥሮ፣ ይኸው አንድ ነገር ላንሳ ከይቅርታ ጋር፣ የጌዲዮን ምሳሌ። ለምሳሌ የጌዲዮ ህዝብ በኦሮሚያ በአጠቃላይ ሲቆጠር 400,000 ነበር ከዚህ በፊት። አሁን ሲባረር 800,000 ነው። ለምን እንደሆነ ታውቃለህ?
በአባትህ ወይ በእናትህ ጌዴኦ ነህ እየተባለ እኮ ነው የተባረረው። ዘር
ገባኝ። የአዲስ አበባ ጉዳይ እንምጣ። የአዲስ አበባ ጉዳይ እንምጣ እና አዲስ አበባ የአብን ደጋፊ ነህ፣ የአብን አቋም ነው ማንጸባርቀው ብለሃል።
No, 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 እንደሱ አላልኩም።
ከአብን ጋር ለመስራት ዝግጁ ነኝ፣ የዜግነት ፖለቲካ የሚያራምድ ሰው።
እኔ ያልኩት እንዴት ነው? እሱን ላብራራ። እኔ ያልኩት እኔ በምንም
ከአብን ጋር ለመስራት 100% አብን ከሚያራምደው እከተለዋለሁ 100%።
አንዴ ላብራራ። አንዴ እኔ 100% አላልኩም። ያልኩት እኔ 100% ያልኩት እኔ በአዲስ አበባ ጉዳይ ያላቸውን አቋም ነው።
ቃል በቃል አለ 100% የሚል።
Okay፣ እኔ የብሔር ፖለቲካን ልነግርህ ነው።
የዴሞግራፊውን ጉዳይ እስቲ።
የብሔር ፖለቲካን አልደግፍም፣ የብሔር ፖለቲካን አልቀበልም እኔ። ስለዚህ ኢትዮጵያ ውስጥ ባለፉት 20 ምናምን ዓመታት የተካሄደው የብሔር ፖለቲካ እንኳን የፈጠረውን ጣጣ እያየሁኝ እንደገና ሌላ የብሔር እንቅስቃሴ ይምጣ አልልም። ነገር ግን እኔ የምፈልገው ጋር ብቻ ስላልሆነ የምሰራው የቀደመውን የኢትዮጵያ ታሪክ ከማይክድና በአዲስ አበባ ላይ የእኔ ብቻ ነው ብሎ ባለቤትነት ከማይጠይቅ ከማንኛውም አካል ጋር ለመስራት ፈቃደኛ ነኝ። የአማራ ብሔረተኞች አብን ደግሞ
ብሔርተኛ ነው። እንዲያውም አክራሪ ብሔርተኛ ከሚባሉት ከአማራ ላይ operate የሚያደርገው አንዱ ነው።
አዲስ አበባን በተመለከተ
አንተ ደግሞ የኢትዮጵያ የዜግነት ፖለቲካ ነው የምታራምደው።
ልክ ነው እኮ፣ ላስረዳ ነው። እኔ የኢትዮጵያ የአብንን መግለጫዎች ሄጄ አንብቤያለሁ፣ አይቻለሁ። እኔ በአብን ሀሳብ አልስማማም ብዬ ገልጫለሁ። በሌሎች እኔ ከማናቸውም የብሔር እንቅስቃሴዎች ጋር ተስማምቼ አላቅም፣ አልስማማም፣ አባል ሆኜም አላቅም፣ ሰርቼም አላቅም፣ ተንቀሳቅሼም አላቅም in any way or form። ነገር ግን የአብን አቋም በአዲስ አበባ ላይ አዲስ አበባ የኢትዮጵያውያን ነው የሚል ነው እንጂ አዲስ አበባ የአማራ ነች ሲል ተሰምቶ አይታወቅም።
በረራ ነች በቃል በቃል።
በረራማ የሁላችንም ታሪክ ነው።
Quote አድርገህ የነገርከው።
በራራ የሁላችንም ታሪክ ነው።
አዲስ አበባ ታሪኳ ከምኒልክ በኋላ ያለው አይደለም ብለሃል። ከጣይቱ ከመስራቿ
እንደገና ተወለደች እንጂ።
ከ200 300 ዓመት በፊት በረራ ወይም ዳግማዊት ኢየሩሳሌም የምትባል ነበረች።
ልክ ነው።
ይሄ ወዴት ነው የሚወስደን? በረራ ወዴት ነው የሚወስደን?
ወዴት እንደሚወስደን ወዴት እንደሚወስደን ልንገርህ። በራራ የምትባል ሸዋ ላይ የነበረው መንግስት የአማራ መንግስት አልነበረም። Okay፣ የትግራይ ተወላጆች የተሳተፉበት፣ ጉራጌዎች የተሳተፉበት፣ ከጎንደር፣ ከጎጃም፣ ከወሎ የመጡ ሰዎች የተሳተፉበት፣ የዳውሮ፣ የጋፋት፣ የትግሬ ወርጂ፣ በኋላ በኦሮሞ የጠፋ ትግሬ ወርጂ የሚባል፣ የሀዲያ ሰዎች በጠቅላላ የተሳተፉበት የሁሉም ኢትዮጵያውያን ነው የነበረው ያ መንግስት። አንድ በረራን የተመለከተ የተጻፈ ሰነድ ሄደህ ብታይ ሽምብራ ኩሬ ላይ ከአህመድ ግራኝ ጋር የኢትዮጵያ መኳንንት ባደረጉት ጦርነት ከ78ቱ ወደ 60 ምናምን የትግራይ መኳንንት አለቁ ይላል መጽሐፉ ላይ። ይሄ ማለት በወቅቱ የነበሩት ከትግራይ የመጡ ሰዎች በራራን የራሳቸው ከተማ አድርገው ይሞቱላት ነበር ማለት ነው።
ከተማ ነበረች አዲስ አበባ ከዚህ በፊት የዛሬ 3 ዓመት
ከ300 ዓመት በፊት ከተማ ነበረ።
ከተማ ነበረ።
ምንም ጥያቄ የለውም።
አሁን ያለችበት አዲስ አበባ ውስጥ።
አሁን ያለችበት አዲስ አበባ ላይ፣ አሁን አዲስ አበባ በሰፈረችበት ቦታ ላይ ከኦሮሞ መስፋፋት በፊት ቀደም ሲል የጠቀስኳቸው ከተለያየ አካባቢ የመጡ ኢትዮጵያውያን አገረ መንግስት አቋቁሞ፣ የሸዋ መንግስት እኮ የአክሱም descendant ነው። ታውቃለህ አይደል?
በእቴጌ ጣይቱ የተቆረቆረች አዲስ አበባ የምትባለው?
እንደገና ተቆረቆረች ነው። አዲስ አበባ ተብላ ከፈረሰች በኋላ፣ ከተማዋ ከተቃጠለች በኋላ እንደገና የተቆረቆረችው በጣይቱና በምኒልክ ነው። ምኒልክ ደግሞ አዲስ አበባ አካባቢ የሄዱበት ምክንያት የጥንቷን በረራ ፍለጋ ነው። ለዚህ ማስረጃዎች አሉ በደንብ። So እያልኩ ያለሁት እኔ አዲስ አበባ የሁሉም ኢትዮጵያውያን ናት። በታሪክ ላይ ተመስርተን አዲስ አበባን ለህዝቦች እንስጥ ቢባል አዲስ አበባ የማትሆነው የኦሮሞ ነው። የተቀሩት ኢትዮጵያውያን በጠቅላላ የአዲስ አበባ ባለቤት ናት፣ ታሪክ ላይ ከተመሰረተን። ግን እኔ የአዲስ አበባም ሆነ የሌላው የኢትዮጵያ ክፍል ባለቤትነት መወሰን አለበት ብዬ የማምነው በዜግነት ነው። ዜጋ ስለሆነ አንድ ኢትዮጵያዊ የአዲስ አበባ ባለቤት ነው። ዜጋ ስለሆነ አንድ ኢትዮጵያዊ የትግራይ ባለቤት ነው፣ ከየትኛውም ብሔር ይምጣ። ዜጋ ስለሆነ የአማራ፣ የኦሮሚያ፣ የሶማሌ፣ የቤንሻንጉል፣ የጋምቤላ፣ የአፋር የሁሉም ባለቤት ነው የሚል ህገ መንግስት ነው ኢትዮጵያ ውስጥ መኖር ያለበት ነው።
አሁን የናይጄሪያ አንድ example ልስጥህና አቡጃ ሁለተኛ ከተማ ሆና የተቆረቆረች አቡጃ የናይጄሪያ መንግስት በህገ መንግስቱን ጭምር የሚገልጻት Federal Capital Territory ነው የሚላት፣ ግን የምትገኘው ካዱና state ውስጥ ነው። ካዱና state ነው፣ ግን ካዱና የኔ ነው አትላትም። በእኔ መሬት ነው ያለችው እና እኔ ልጠቅልልሽ አትላትም። አሁን የአዲስ አበባ ህገ መንግስታችን ላይ ለብዙ ዓመት እንደተቀመጠ የነበረ ግን የኦሮሞ መንግስትና የኦሮሚያ ህዝብ መጠቀም የነበረበት አንድ ልዩ ጥቅም የሚባለው ሁሉም የሚያውቀው የኦሮሚያ ልዩ ጥቅም ሳይነሳ ብዙ ዓመት ቆይቶ እየተንከባለለ አሁን ከልዩ ጥቅም ወደ የኔ ነው የኛ ወደ ኬኛና ወደ እኛ መጣ። ይሄ ምንድን ነው?
እኔ ይሄ አሁንም እኔ ሄጄ
ፖለቲካው ምንድን ነው? አንተ የኛ ከሚሉት ነህ።
እኔ የምመለሰው ነው፣ እኔ የሁሉም ኢትዮጵያውያን ነው ከሚሉት ነው ነኝ እኔ።
እኮ የኛ
በነገራችን ላይ የኛና ኬኛን እኩል ማድረግ ትክክል አይደለም። ኬኛ የሚሉት ሰዎች የኛ ብቻ ነው ነው የሚሉት። የኛ የምንለው ሰዎች ደግሞ የሁላችንም ነው።
ትርጉሙ እኮ አንድ ነው፣ ቋንቋውን የሚለያየው
No, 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 no፣ ከቃሉ ጀርባ የታዘለውን ፖለቲካዊ ጭብጥ ነው ማየት ያለብን። እነሱ
እንደ አተረጓጎሙ ነው።
አይደለም። ፊንፊኔን ኬኛ ሲሉ እነሱ ፊንፊኔ የኛ ናት፣ ባለቤትነቷ የኛ ነው፣ የእናንተ አይደለም ማለታቸው ነው። እኛ ግን የኛ ነው ስንል የሁሉም ኢትዮጵያውያን ነው የእናንተን ጨምሮ ማለታችን ነው። እሱ ትልቅ ልዩነት ነው። ሁለተኛ የኦዴፓን መግለጫ ተመልክተሃል ብዬ አስባለሁ። መጨረሻ ላይ የወጣው እሱ መግለጫ የሚለው የኦሮሞን በአዲስ አበባ ላይ ያለውን ባለቤትነት ለማረጋገጥ እንሰራለን ነው የሚለው አይደል? ስለዚህ ይሄ ግልጽ ነው እነሱ ምን ማለት እንደፈለጉ። አሁን ይሄ ግን ከምን መጣ ብትለኝ አሁንም ወደ ህገ መንግስቱ ነው የሚሄደው። ቻርተሩ ላይ አዲስ አበባ ራሷን የቻለች ክልል ነበረች ታስታውስ ከሆነ ከዚህ በፊት። ህገ መንግስቱ ሲመጣ አዲስ አበባን አንድ ከክልልነት ደረጃ አወረዳት። Okay። ሁለተኛ የፌዴራል መንግስት ርዕሰ ከተማ ያደርጋትና አዲስ አበባ ከተማ ራሷን በራሷ የምታስተዳድር ግን ተጠሪነቷ ለፌዴራል መንግስት የሆነ ከተማ ያደርጋትና በኦሮሚያ ክልል ግን ልዩ ጥቅሙ ይጠበቅለታል በኦሮሚያ መሀል የሚገኝ በመሆኑ የሚል በጣም አወዛጋቢ ሀረግ አስቀመጠ። TPLF ይህን ለምን አረገው?
ተገቢ አይደለም።
ተገቢ አይደለም።
ያለችው አዲስ አበባን የሚያዋስናት የትኛው ክልል አለ?
ተገቢ አይደለም።
በእንጦጦ ብትል፣ በሱሉልታ ብትል፣ በሰንዳፋ ብትል፣ በቢሾፍቱ ብትል በማን ነው የምትዋሰነው? The whole መሀል ላይ ማን ጋር ነው ያለችው?
ዲሲ በማንና በማን መሀል ነው ያለችው? ዋሽንግተን ዲሲ በቨርጂኒያና በሜሪላንድ መሀል ላይ ያለችው። ግን ቨርጂኒያና ሜሪላንድ ልዩ ጥቅም ይጠይቃሉ? ልዩ ጥቅም እኮ district በቃ ከተማው state አይደለም፣ ግን የራሱ አስተዳደር አለው።
District of Columbia እንትን ነው።
በዲሲ ጉዳይ ላይ ሜሪላንድም ሆነ ቨርጂኒያ ጣልቃ የመግባት መብት የላቸውም። ነገር ግን beltway politics የሚባል አለ፣ ታውቃለህ ብዬ አስባለሁኝ። ህዝቡን የትራንስፖርት የምን የምን አገልግሎት ለመስጠት ግን DMV area ብለው ፈጥረው ህዝቡ የተቀላጠፈ አገልግሎት እንዲያገኝ አብረው ይሰራሉ። ልዩ ጥቅም ጅኒ ጃንካ የሚባል ነገር የለም። አሁንም
ልዩ ጥቅም የሚለውን ይሄን ለመጥቀስ ይሆን?
አይደለም።
የመጀመሪያ የህገ መንግስቱ intention
ጽንሰ ሀሳቡ ራሱ ችግር ነው። ልዩ ጥቅም ብለህ መጥቀስ፣ ልዩ ጥቅም እኮ ማለት ልዩ ጥቅም ስትል የሆነ የማያገኘው የሆነ ግን የሚያገኘው ማለት ነው።
በ infrastructure connect ማድረግ፣ ለምሳሌ የጣሊያን ሮምን
ልዩ ጥቅም አይደለም። እሱ ለመሰለ ልዩ ጥቅም የማይሆነው አዲስ አበባ ብቻ እኮ አይደለችም ተጠቃሚዋ። በአዲስ አበባ ዙሪያ ያሉት እኮ ከተሞች ከአዲስ አበባ አጠገብ ስለሆኑ እኮ በጣም ተጠቃሚዎች ናቸው። ገንዘብ ያገኛሉ። በአገሪቱ best quality የሆነ service ያገኛሉ። ምርጥ የሆኑ እቃዎችን እንትን ያገኛሉ። የከተሜነት ተጠቃሚ ይሆናሉ። ሁለትዮሽ እኮ ነው ነገርየው። ስለዚህ ልዩ ጥቅም የሚባል ጽንሰ ሀሳብ ሲጀመር ህገ መንግስት ውስጥ መካተቱ ስህተት ነበር። ግን ለምን ተደረገ ብትለኝ የመጫወቻ ካርድ እንዲሆን ስለተፈለገ ነው በእኔ እምነት። ለምን እኔ ተግባሮቹን ጠቅሼ ነው የምናገረው። TPLF ከዚህ በፊት ታስታውሱ ከሆነ በ1990 እኔ ካምፓስ ነበርኩኝ ያን ጊዜ 95 96 የኦሮሚያ ዋና ከተማ አዳማ እንዲሆን የሚል እንቅስቃሴ ተጀምሮ ነበረ። ለምንድን ነው ያንን ያደረጉት? ስልጣናችን አስተማማኝ ደረጃ ላይ ነው የሚገኘው፣ ከአማራ ከኢትዮጵያ ብሔረተኞች በኩል የሚመጣ ስጋት የለብንም ብለው ስላሰቡ ነበረ። 97 ምርጫ መጥቶ ችግር ውስጥ ሲገቡ ግን አዲስ አበባ የኦሮሚያ ዋና ከተማ ናት የሚለውን ማጽናትና የኦሮሞ ልሂቃንን ወደ አዲስ አበባ መጎተት ጀመሩ። ወደ አዳማ ዋና ከተማ የመስራት እንቅስቃሴውን አኮላሽተው ወደ አዲስ አበባ ነገሩን ሁሉ ሰበሰቡት። So አሁን በመጨረሻ በኢትዮጵያ ውስጥ ለ3 ዓመት የቀጠለ አመፅ ይካሄድ በነበረበት ጊዜም የህወሀት ሰዎች እኮ የአዲስ አበባን ልዩ ጥቅም በተመለከተ ከኦሮሚያ ልሂቃን ጋር ለመነጋገር ከፍተኛ ጥረት ያደርጉ ነበር። የፖለቲካ ካርድ ነበረች አዲስ አበባ ነው እኔ ብዬ የማምነው እንጂ አሁን እንዲህ እንደሚታየው
ይሄ ሁላ ልዩነት እያለ የኦሮማራ የሚባለው ትስስር እንዴት ተፈጠረ? ይሄ ሁላ ልዩነት ከውስጥ ይዞ።
Very simple። በቃ ለጊዜው ትልቁ ስጋት
Tactical ጓደኛ ፍለጋ ነው፣ strategic ፍለጋ
ነው ብዬ ነው ማምነው።
በቃ እንትን ነው። እነዛም ተውኔታቸውን ነው የሰሩት። አሁን በትክክል እያየን እንዳለ ነው። የኢትዮጵያዊነትን ካባ መልበስ የፈለጉት ከስር የፈለጉትን መስራት ስለፈለጉ ነው። የማሳካት የሚፈልጉት ዓላማ ስለነበረ ነው ያንን እያደረጉ ያሉት። ስለዚህ መርህ ላይ የተመሰረተ ነበር ለማለት ያስቸግረኛል። ለምን በኦሮሞ ብሔረተኞች በኩል ያለው እኔ ዛሬ በይፋ ብናገረውም ቅር የማይለኝ በብዙ የኦሮሞ ልሂቃን ውስጥ ኦሮሚያ ሪፐብሊክን የመመስረት ፕሮጀክት ነው ያለው። ያንን ፕሮጀክት የመተግበር ነው እንቅስቃሴው በጠቅላላ ብታየው። አሁን እኔ የማምነው ከኦዲፒ እስከ ኦነግ ድረስ ባለው range ውስጥ ያለው የኦሮሞ ልሂቃን መሰረታዊ በሆኑ ጉዳዮች ላይ ተቀናጅተውና orchestrated በሆነ መንገድ ነው የሚሰሩት ብዬ ነው የማምነው።
አላማቸው አሳክተዋል already።
አላማቸው well በከፊል ተሳክቷል። ትልቁን ድርሻ ግን ምንድን ነው፣ እንኳን በ50 ዓመት አይደለም በ100 ዓመት ትግል ቢያደርጉ የማያገኙትን ኦሮሚያ የሚባል ክልል ግን የሰጣቸው TPLF ነው ብዬ አምናለሁ። Still
ሸዋ ሸዋ የምትባለው ፋሽን መታ ነበር ሰሞኑ። ሸዋ ሸዋ ተደርጓል።
ምንም ጥያቄ የለውም። ህዝቡን አታለውታል። ህዝቡን አጭበርብረውታል። ምክንያቱም ታስታውሱ ከሆነ
Expectation ኑ ምን ነበር ማለት የሁሉም ኢትዮጵያዊ expectation በአንዴ ማሟላት አይችሉም።
አይችሉም። ግን የአብዛኛው ድጋፍ የሰጣቸው ኢትዮጵያዊ expectation ግን ምን ነበረ? ምን ነበረ? ይኸውልህ፣ መጀመሪያ ፓርላማ ላይ ወጥተው ንግግር አደረጉ፣ ታስታውሳላችሁ። የፓርላማው ንግግር ኢትዮጵያ ታላቅ ሀገር ናት አሉና ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን አሉ። ኦሮሞ በአድዋ ላይ፣ ትግሬው በመተማ ላይ፣ አማራው ካራማራ ላይ ሞቷል። ሁላችንም በሁሉም ቦታ አፈር ሆነናል። ስለዚህ የአገራችን ባለቤት ነን አሉ። ይሄንን ሲሉ ማንም ሰው የሚያስበው ምንድን ነው? በቃ እኚህ ሰውዬ የዘር ፖለቲካውን ትተው በኢትዮጵያዊነት የሚያምን አመራር ወደ መሆን ያድጋሉ ብሎ ነው ያስበው አይደለ?
አንድ አደረጉ።
ግን እኔ የአልጀርስን ስምምነት ተቀብያለሁ ሲሉ አንድ፣ ታከለ ኡማን ሲሾሙ የአዲስ አበባ ወጣቶችን
ምን ችግር አለው? ታከለ ኡማን ሲሾሙ
እንዴ ትልቅ ችግር ነው እንጂ ያለው።
ምን?
እንዴ ታከለ ኡማ የኦዲፒ አባል ነው። Okay፣ ኦዲፒ በአዲስ አበባ ላይ ልዩ ጥቅም አይደለም ባለቤት ነኝ ብሎ የሚል አካል ነው። ስለዚህ
አዲስ ነገር አይደለም እኮ።
ለውጥ መጥቷል ተባለ። ለውጥ መጥቷል ተባለ እኮ። ለውጥ መጥቷል ተባለ።
ድሪባ ኩማ ነበር። አሁንም እሳቸው ናቸው።
ከኩማ ወደ ኡማን የተሻገርን ነው የምትለኝ አንተ። ግን ለውጥ መጥቷል ተብሏል።
በተከታታይ ነበር። የኦሮሞ ተወላጆች ናቸው። ምንድነው ችግሩ?
ከዚህ በፊት ግን ህዝቡ ድጋፍ አልሰጠም ነበረ ነው የምልህ። የአዲስ አበባ ህዝብ ወጥቶ በነቂስ በቃ እሰይ ንገሰልን ብሎ ድጋፍ አልሰጠም።
ነው ድጋፍ የሚሰጠው ከሹመት አንጻር ነው ወይስ አጠቃላይ interest የኢትዮጵያ interest ያሟላሉ ከሚለው ነው?
አይደለም። ታከለ ኡማ መሾሙ ትልቅ ችግር የሆነው አንደኛ ህግ ተጥሶ የተደረገ ስለሆነ ነው። Okay፣ የአዲስ አበባ ከተማን
ምን ህግ አለ? ከንቲባ ለመሆን ምን ህግ ያስፈልጓል?
Okay፣ ምን ህግ እንዳለ ታውቃለህ? ከንቲባ የሚሆነው ሰው ከአዲስ አበባ ምክር ቤት አባላት አንዱ ነው መሆን ያለበት።
ምክትል እኮ ናቸው አሁን።
ቆይ፣ ምክትልም ሆነ አልሆነ እንደ ከንቲባ ነው act የሚያደርጉት።
ግን act የሚያደርጉት እንደ ከንቲባ ነው።
ግን
Constitutionally አፍርሰውታል ወይ ነው ህጉ። አንተ የህግ ሰው ነህ።
አፍርሰውታል።
ዶክተር ደብረጽዮን የትግራይ ምክትል ርዕሰ መስተዳድር ነው፣ ግን እንደ መስተዳድር ነው act እያደረገ ያለው። የትግራይን ክልል ህግ አላፈረሰም።
ቻርተሩ የተለወጠው ህጋዊ በሆነ መንገድ አይደለም። ህዝቡ ሳይነጋገርበት፣ ህዝቡ ሳያወራበት ተፋጥኖ ወደ ፓርላማ ተወስዶ ነው አንቀጹ የተቀየረው። ይሄ ከመሆኑ በፊት አንቀጽ መቀየር ያስፈለገው ለምን ይመስላል? ከዛ በፊት የነበረው ህግ ስለማይፈቅድ ነው። So እያልኩ ያለሁት ምንድን ነው? ለኦሮሚያ ልዩ ጥቅም የቆመ አዲስ አንድ ሰው የአዲስ አበባ ከንቲባ ሆኖ ተሾመ። የአዲስ አበባ ከንቲባ ግን መሆን ያለበት የአዲስ አበባ ህዝብ የመረጠውና ለአዲስ አበባ የሚቆም ሰው መሆን ነበረበት። ይሄ
በእርግጥ ታከለ ኡማ፣ ኢንጂነር ታከለ ኡማ ከንቲባ ከመሆናቸው በፊት ምናልባት አስበውት አያውቁም ይሆናል። ከዛ በፊት ፊንፊኔ አዲስ አበባ ብለዋት አያውቁም ነበር። ፊንፊኔ ነው የሚሏት።
ፊንፊኔ ነው የሚሉት ብቻ ሳይሆን የአዲስ አበባ ጉዳይ የማንነት ጥያቄ ነው እንጂ የከተማ ጥያቄ ብቻ አይደለም የሚሉ ግለሰብ ናቸው። ጽንፈኛ ናቸው። እኒህን ግለሰብ አምጥተህ አዲስ አበባ ከንቲባ ላይ ስትሾም መስራት የፈለግከው ደባ አለ ማለት ነው። Okay፣ የኦሮሞ ባለቤትነት የሚሉትን እነሱ ለማስፈጸም ሁነኛ ወኪል ሲፈልጉ ያመጧቸው ሰው ናቸው ማለት ነው። ይሄ ደግሞ
አሁን የአዲስ አበባ ኮሚቴ የአዲስ አበባና የኦሮሚያ ጉዳይን solve ከሚያደርግ ኮሚቴ ውስጥ አንዱ ናቸው እና አብዛኛው ደግሞ ከክልልም የሚወከሉት ምክትል ፕሬዚደንቷ ወይዘሮ ጠይባ ሁሴን I think ናቸው መሰለኝ፣ እሳቸው የሚመሩት ነው በኦሮሚያ በኩል ያለው። በዚህ በኩል ደግሞ
በቃ 6 ለ1 ነው፣ 7 ለ1 ምናምን ነው።
ይሄ አዲስ አበባ የሁሉም ናት ብለን ካሰብን እና ወላይታውም፣ ትግራዋዩም፣ አፋሩም፣ ኦሮሞም፣ አማራው ይኖራል ካሰብን የ representation ኑ እና የአዲስ አበባን ጥቅም border ነው፣ የ border ለማስተካከል ነው አይደል? እና ምንድን composition ኑ እንዴት አየው?
ይሄ ኮሚቴው ቀልድ ነው። በነገራችን ላይ ኮሚቴው በህዝብ ላይ አንድ አቶ ያሬድ ጥበቡ ጽፏል። በአዲስ አበባ ህዝብ አይን ላይ እንደ መትፋት ነው የሚቆጠረው ብሎ ጽፏል። ትክክል ነው። ምክንያቱም አብይ አህመድ ለማና ታከለን የማሸማገል ሚና ነው መጫወት የፈለገው፣ as if ታከለ የአዲስ አበባ ህዝብ ተወካይ እንደሆነ ሁሉ ማለት ነው።
ያው አንድ ፓርቲ ሁለት ማዕከላዊ ኮሚቴ ናቸው።
ምንም ይህ እኮ ግልጽ ነው። የአዲስ አበባ ስለ ታከለ ኡማ ያለው አመለካከት ግልጽ ነው። ሰውየውም መዋቅራዊ አመጣጣቸው፣ ፖለቲካዊ አመለካከታቸው በጠቅላላ ይታወቃል። እና ቀልድ ነው የተያዘው።
ግን ኮንዶሚኒየሞቹ የተገነቡት የአዲስ አበባን ድንበር ሳይታወቅ እንዳለ ውስጥ ገብቶ ኦሮሚያ መሬት ላይ ሲገነቡ ምን ነበር
ያኔ? ኦሮሚያ መሬት ላይ አይደለም የተገነቡት፣ የአዲስ አበባ ገጠሮች ላይ ነው።
ስማቸው ኮንዶሚኒየሞቹ የተገነቡት area በሙሉ የኦሮሚያ ስም ናቸው እንዳለ።
ምን ችግር አለው? በከልቻ የሚባል ስም እኮ ጎንደር አለ። የኦሮሚያ ነው ማለት ነው እንዴ? ወሎ እኮ ራሱ ኦሮምኛ ነው። የኦሮሞ ነው ማለት ነው እንዴ? ስያሜ ምን ችግር አለው ብለን ምንም እኮ ትርጉም የለውም ከስያሜ ተነስተ። እሱ ሳይሆን ነጥቡ አዲስ አበባ የማነው ኢትዮጵያ የሁሉም ኢትዮጵያውያን ናት ይል የነበረ ጠቅላይ ሚኒስትር አዲስ አበባን የአንድ ዘውግ ባለቤትነት እንድትሆን ለማድረግ ከፍተኛ ትብብር የሚያደርግ፣ የሚያቀናጅ፣ orchestrate የሚያደርግ ሆኖ መገኘቱ ነው አንድ። ሁለተኛ ደግሞ በሀገር ውስጥ ድንበር የሚባል የለም። መረሳት የሌለበት ነገር የአስተዳደር ወሰን ነው። የአስተዳደር ወሰን ደግሞ በማናቸውም ጊዜ ሊቀየር፣ በማናቸውም ጊዜ ሊስተካከል የሚችል ነገር ነው።
አሁን ባለው constitution ኑ እውቅና የተሰጠው ግን ክልሎች አሉ።
ይኸውልህ ድንበር የሚባል ነገር የለም። ድንበር የአገር ነው።
ክልሎች ድንበር አላቸው።
ድንበር አይደለም ያላቸው።
ህጉ የሚለው ትግራይ state፣ አማራ state፣ ቤንሻንጉል ጉሙዝ state ነው የሚለው።
ድንበር አይደለም ያላቸው። የትግራይ ብሔራዊ ክልላዊ መንግስት ነው።
State ነው በእንግሊዝኛ።
ቆይ ቆይ፣ ብሔራዊ ክልላዊ መንግስት ነው። በነገራችን ላይ አንተ የምትለውን ነገር እኮ እመለከተዋለሁ፣ ግን ችግር ነው ብዬ ነው የማምነው። እሱ ስህተት ነው። ቅድም እኮ ጠቅሻለሁ። መዋቅራዊና ህገ መንግስታዊ crisis ነው ይሄ። ስለዚህ አሁን እኔ በኢትዮጵያ ውስጥ እየተካሄደ ያለው ነገር ሽግግር ነው ብዬ አላምንም። እኔ ሽግሽግ ነው ብዬ ነው የማምነው። ማለት ከአዲስ አበባ ወደ መቀሌ የተሸጋሸገ አለ፣ ከኤርትራ ወደ አዲስ አበባ የተሸጋሸገ አለ፣ ከናዝሬት ወደ አዲስ አበባ የተሸጋሸገ አለ። ሽግሽግ ነው እንጂ ሽግግር የለም ኢትዮጵያ ውስጥ አሁን። Okay፣ እንጂ አገሪቱ ትሸጋገር
ከኤርትራ እንዴት ብሎ ነው ወደ ኢትዮጵያ የሚሸጋገር?
ከኤርትራ ወደ አዲስ አበባ ግንቦት 7 ከኤርትራ ወደ አዲስ አበባ ገብቷል። ኦነግ ከኤርትራ ወደ ኦሮሚያ ተሸጋሽጓል እንደምታውቀው። ደምሂት ከኤርትራ ወደ ትግራይ ገብቷል።
እዛ ነው ብሎ ስለሚያስበው ነው።
ማለት አሁን ከነበሩበት ቦታ መንቀሳቀስ ማለት ነው። መሸጋሸግ ማለት ከሆነ ቦታ ወደ ሆነ ቦታ መጠጋጋት ነው አይደለ? ስለዚህ ከኤርትራ ወደ ኦሮሚያ፣ ከኤርትራ ወደ አዲስ አበባ፣ ከአዲስ አበባ ወደ መቀሌ፣ ከአዳማ ወደ አዲስ አበባ የተሸጋሸገ አለ።
ትግላቸው ጨርሷል።
በቃ ሽግሽግ ነው።
በጣም ጥሩ። አንድ ላስታውስ፣ አሁን ዶክተር አብይ እዚህ መጥተው እያሉ የመጀመሪያ እንደተደመርክ ሰው ብዙ ሰው ያወቀው፣ በቃል በቃል ነው የምነግርህ። በመጀመሪያ በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እርስዎና የእርስዎ ቡድን እንዲህ ለመነጋገር ስላበቁን ብለን የጀመርከው።
ስለ ነጋችን የምናስብበትን ሁኔታ ስለፈጠሩ ነው።
ያ ቡድን ማን ነው?
Okay፣ እኔ ያልኩት ያኔ አሁን እየተነጋገርን ያለው ስለምንድን ነው? ስለ ነገ ነው አይደል? በምን አይነት መንገድ ብንሄድ ያዋጣናል፣ ምን አይነት መንገድ ብንከተል ያዋጣናል የሚል dialogue እያካሄድን ነው አሁን። ይሄ dialogue ግን ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት አይደረግም ነበር። ለምን ብትለኝ ከዛሬ ነገ አገሪቱ ፈረሰች ብለን የምናስብበት ጊዜ ስለነበር።
ያካሂዱ ነበር።
ቆይ።
አቶ መለስ ካናዳም አሜሪካም እየተገናኙ ብዙ ንግግር፣ ብዙ ውይይቶች አድርጓል።
እኔ እያልኩ ያለሁት በ3 ዓመቱ የተቃውሞ ወቅት ነው የምልህ። አገሪቱ በከፍተኛ አመፅ ውስጥ የነበረችበት ሁኔታ ነበረ። ስለዚህ ስለ ነገ ሳይሆን ስለ ዛሬ አገሪቱ ፈረሰች አልፈረሰች እያለን ከምንጨነቅበት ሁኔታ ወጥተን ነገ አገሪቱን ወዴት እንውሰዳት ወደሚል የ dialogue ጭብጥ መሸጋገራችንን ነው እኔ የጠቀስኩት። እሱ ደግሞ እውነት ነው።
በጣም ጥሩ። ሶስት ጥያቄዎች ጠይቀሃቸው ነበር። ሌላ ጊዜ ሳገኝ እመልስልሃለሁ ብለው ነው። ተገናኛችሁ እንዴ?
አልተገናኘንም።
ተመለሰ ጥያቄ?
በተግባር እየተመለሰ ነው።
ጥያቄዎች ወይም አሁን አንደኛው ጥያቄ የኢትዮጵያ Navy የራሷ የባህር በር ይኖራታል።
በተግባር የባህር በር። የባህር በር።
ከዛ ደግሞ ከኤርትራ ጋር ያላቸው ግንኙነት ደግሞ እንዴት ሊያሻክሩ እንደሚችል እና እንዴት ነው ባህሩ ጥያቄው እስ እንዴት ነው እሱ ነገር?
ቆይ።
እንዴት ተመለሰልህ?
የጠየኳቸው ነው።
ተመልሷል? እሱ ተመልሷል?
እሱኛውማ የአልጀርስን ስምምነት ተቀበልን ሲሉ ይኸውልህ በተግባር መልሰውታል እምልህ እኔ በምፈልገው መልኩ መልሰውታል ማለት አይደለም። በዛ መድረክ ላይ እውነቱን ሊናገሩ አልፈለጉም። ነገር ግን የእኔ ጥያቄ የኢትዮጵያን ታላቅነት የተቀበለ ማንም ሰው፣ እዛም ላይ ጠቅሼዋለሁ። የኢትዮጵያን ታላቅነት የተቀበለ ሰው ኢትዮጵያ ታላቅ በነበረችበት ጊዜ ሁሉ ባህር ነበራት። በነገራችን ላይ ሄደህ ታሪኩን ብታጠና ኢትዮጵያ ታላቅ በነበረችበት ጊዜ ሁሉ ባህር ነበራት። ስለዚህ ኢትዮጵያ የታሪክ፣ የሕግና የተፈጥሮ የባህር በር ባለቤትነት የማግኘት መብት አላት ብለው ያምናሉ ወይ ነው ጥያቄው የነበረው። እንደማያምኑ
ሌሎች ከእሱ በፊት የነበሩ መሪዎች ስህተት እንደሰሩ እውቅና በመስጠት።
ስህተት ነው። አሁንም አምናለሁ እኔ።
እነማን ናቸው? ማን ጋ ነው ስህተት የተሰራው? የኤርትራ ነጻነት ከኢትዮጵያ ገንጥሎ ማን ጋ ነው? እስቲ exactly እገሌ ጋ ነው ብለህ ንገረን።
የኤርትራን መገንጠል በተመለከተ ትልቅ ጥፋት ያጠፋው TPLF ነው ብዬ ነው የማምነው።
እንዴት?
ምክንያቱም ኤርትራውያን 30 ዓመት ተዋግተው ሊሆን ይችላል። ግን ኤርትራ የምትባል ሀገር ከመመስረቷ በፊት የኢትዮጵያን interest በቅጡ negotiate አድርገህ፣ to the best of Ethiopian interest ተነጋግረህ ተከራክረህ የሚቻልህን ሁሉ የባህር access አግኝተህ ልታጠናቅቅ የምትችለውን process እነሱ በደብዳቤ እባካችሁ ኤርትራ የምትባል አገር ተፈጥራለችና ውሰዱልን ብለው በደብዳቤ የተማጸኑት እነሱ ናቸው፣ አቶ መለስ ዜናዊ ናቸው።
እሱ ማስረጃ የለንም። በደብዳቤ መሆን ደብዳቤ
አለን፣ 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 ማስረጃ አለን፣ ማስረጃ አለን። ለተባበሩት መንግስታት የጻፉት ደብዳቤ።
እሱ recognition የሰጡበት ነው።
አይደለም። ለተባበሩት መንግስታት ኢትዮጵያ እኮ ናት የመጀመሪያዋ ጥያቄ ያቀረበችው። Recognition መስጠት አይደለም።
እውቅና የሰጡበት ነው።
ሌሎች ሀገራትም ማለት የተባበሩት መንግስታት የኤርትራን ሀገርነት እንዲቀበል የጠየቁበት ደብዳቤ አለ። እሱ ግድ የለም።
ወደ ህጉ እንሂድ። ወደ ህጉ፣ አንተም የህግ ሰው ስለሆንክ ነው።
እሺ።
የ1902፣ የ1908 የኤርትራን ጉዳይ በ territory ጊዜ እንትን በ colonial ህግ እሱ እንዲተገበር ታውቃለህ። የጄኔቫም የ1948፣ 1945 እነሱ ይጠቅሷል። የ1945 የ United Nation፣ የ1948 United Nation Declaration for Human Rights እሱም ይገልጿል። ስለዚህ UNHCR የ UN ምስረታ ጊዜም እውቅና የሰጠው international law ሆኖ እንደ ኮንቬንሽን የሆነ ስለዚህ ኤርትራ ምንም ይሄ binding law አልነበረም።
እውቅና አልተሰጠውም። እውቅና አልተሰጠውም። እውቅና አልተሰጠውም።
ኤርትራ
በጣም ጥሩ ነው። እንኳን አመጣኸው ይሄንን ጥያቄ።
በጣም ጥሩ። እሺ፣ አንሳው እስኪ።
በ1900፣ 02 እና 08 የተደረጉ ውሎች ይጠቀሳሉ ብዙ ጊዜ። አሁን ትልቅ ስህተት ነው የተሰራው የምለው እዚህ ጋር ነው። ሁለት ቆይ፣ ሁለት መሰረታዊ ስህተቶችን ፈጽሟል TPLF የምልበትን ምክንያት ላስረዳ።
ማን የሰራው ስህተት ነው?
አንደኛ፣ ውሎቹን በ89 ከምኒልክ ጋር በተደረገ ውልም ሆነ ከዛ በኋላ ያሉትን ውሎች ብትመለከት እነዛው ውሎች ላይ ምን ይላል መሰለህ? ጣሊያን በምንም ምክንያት ከዚህ ከኤርትራ መሬት ብትወጣ መሬቱን መልሳ ለኢትዮጵያ ታስረክባለች ይላል። አንድ ያዝልኝ እሱ አንደኛ። ሁለተኛ ደግሞ ይሄ ውል ኤርትራ በጣሊያን ስትቆይ የኤርትራን ግዛት ተቆጣጥራ እንድትቆይ የተደረገ ውል ነበር አይደለ? ኢጣሊያ ኢትዮጵያን ስትወር ያ ውል ፈርሷል። ምክንያቱም ድንበር ተሻግሮ የኢትዮጵያን መንግስት አፍርሶ 1 ሚሊዮን ያህል ኢትዮጵያውያንን በመርዛም ጋዝ ጨፍጭፎ ውሉን አፍርሶታል። አንድ በላይ። ሁለተኛ፣ ይሄ ውል
Null and void።
Null and void ነው። ጣሊያን ደግሞ በኋላ ተሸናፊ አገር ስለነበረች ግዛቶቿንና ከግዛቶቿ የምታገኛቸው ጥቅሞች በሙሉ ውድቅ ሲደረጉ ይሄ ውል እንደገና null and void ሆኗል። ሁለት። ሶስተኛ፣ የኤርትራና የኢትዮጵያ ፌዴሬሽን በተባበሩት መንግስታት ሲዋቀር ፌዴሬሽኑ በሚዋቀርበት ወቅት ከዚህ በፊት የተደረጉ ውሎችን ሽሮ የተቋቋመ መሆኑን በመግለጽ ውሉን ሽሮታል። ሶስት። አራተኛ፣ በኤርትራ ፓርላማ የኢትዮጵያና የኤርትራ ፌዴሬሽን ሲፈርስ እንኳን ከዛ በፊት የነበረውን ውል ቀርቶ የኤርትራን ፌዴሬሽን ራሱ
ያፈረሱት ያው ንጉሰ ነገስቱ ናቸው።
አፈረሱት። ሁለት። ሶስተኛው ደግሞ ምንድን ነው ብትለኝ፣
ስለዚህ ንጉሰ ነገስቱ ሲያፈርሱ ህገ መንግስቱ
ወደ ነበረበት አትመለስም። አዲስ ነው negotiate የምታደርገው። ያ ውል ግን
ነው፣ በኃይል ነው ያፈረሱት ንጉሰ ነገስቱ፣ which is የኤርትራን ጦርነት እንትን ያደረገው ያፋፋመው።
በኃይል እየተነጋገርን ያለ ነው ስለ እነዛ ውሎች ነው አይደለ? እነዛ ውሎች null and void ውሎች ናቸው። በዓለም አቀፍ ሕግ ይዛሃቸው የምትቀርባቸው ውሎች አይደሉም። So በተደጋጋሚ የተጣሱና የተጣሉ ውሎችን ይዞ ነው TPLF ሲከራከር የነበረው እያልኩ ነው።
TPLF ሳይሆን 30 ዓመት እሱን ብዙም አንነጋገርበትም።
30 ዓመት ሊታገል ይችላል። ልንገርህ፣ ሶማሌላንድ የምትባል አገር እስከ ዛሬ አገር አይደለችም። ለምን እንደሆነ ታውቃለህ? ሞቃዲሾ እውቅና ስላልሰጠች።
So ኤርትራውያን
አዲስ አበባ እውቅና ባትሰጥ ኖሮ አስመራ አትገነጠልም።
አትሆንም፣ አገር አትገነጠልም አይደለም፣ አገር ግን አትሆንም ነበር።
እንዴት?
አገር ሆና አትታወቅም።
አንተ በ self determination የ1948
እኔ የምናገረው አሁን እንደ ኢትዮጵያዊ ሆኜ ነው አይደል? ኢትዮጵያዊ ሆኜ ነው የምናገረው። የኢትዮጵያ interest ን ለማስጠበቅ መደረግ የሚገባቸውን ነገሮች ያላደረገ መንግስት ነው። ይኸውልህ እኔ ብቻ የምለው አይደለም ይሄ። በነገራችን ላይ እነ ጀነራል አበበ ተክለ ሃይማኖትን፣ እነ ጻድቃን ገብረተንሳይን ሄደህ የሚጽፏቸውን ነገሮች ብታነባቸው ያኔ ይዟቸው የነበሩት አቋሞች፣ ገብሩ አስራትም ጭምር ሉዓላዊነት እንደ ዲሞክራሲ በኢትዮጵያ የሚለው መጽሐፉን ብትመለከቱ በወቅቱ TPLF የያዘው አቋም ስህተት እንደነበር ያምናሉ። Okay፣ ኢትዮጵያ ወደ ቀይ ባህር ኃይልነት መመለስ አለባት፣ አለዚያ የገዛ ህልውናዋን ማስጠበቅ አትችልም ይላሉ። Okay፣ so እሱ እኔ የምለው ብቻ አይደለም።
በጣም ጥሩ። አሁን የወቅቱ የኢትዮ ኤርትራ ጉዳይስ? አሁን እሱ አንዱ ጉዳይ ነው። እንዲያውም ኤርትራውያን frustrate እያደረጉ ነው። የዶክተር አብይ አህመድ እና የአቶ ኢሳያስ አፈወርቂ ፍቅር አላስደሰታቸውም ብዙ ኤርትራውያን። እንዲሁ እየተጨፈለቅን ነው፣ ሳንወድ እየገባን ነው የሚሉ፣ ለምሳሌ የእንግሊዝ የሚገኘው የኢትዮጵያ ኤምባሲ በ official website ኡ ዱባይ የነበረ ኢትዮጵያንና ኤርትራን merge የሚያደርገው ፎቶግራፍ ለጥፎ በፌስቡክ ገጹ ስንት በCGTN ቴሌቪዥን ጭምር ትልቅ መነጋገሪያ ሆኖ ነበር። የመንግስት ትልቁ ኤምባሲ ለንደን የሚገኘው። ይሄ ነገር ምንድን ነው? ወደ አንድ ብንሆን አንተ ትመርጣለህ?
እኔ የኤርትራውያኑ ስለ ኤርትራውያኑ መናገር አልፈልግም።
እድሉ ሳለ
እኔ ግን የኢትዮጵያን interest በተመለከተ ነው ማውራት።
ከኢትዮጵያ interest point of view።
ከኢትዮጵያ interest point of view እኔ የማውቀው አንድ ነገር ነው። እሱም ኢትዮጵያ የባህር በር ለህልውና ያስፈልጋታል ብዬ አምናለሁ። ስለዚህ በምንም አይነት መንገድ ኢትዮጵያ የባህር በር ሊኖራት ይገባል ብዬ አምናለሁ። በማንኛውም ሁኔታ ልከራከርበት፣ ልሟገትበት የምችል ሀሳብ ነው ይሄ። ስለዚህ እኔ ውሎችንና ግንኙነቶችን የምለካቸው ለኢትዮጵያ የባህር በር ያስገኛል ወይስ አያስገኝም በሚለው ነው። የአሁኑ የአብይ አህመድ አካሄድ አያስገኝም ብቻ ሳይሆን የወደፊት ትውልዱ የባህር በር ተጣጥሮ የማግኘት እድሉንም ጭምር የሚዘጋ ነው። መለስ ዜናዊ የጀመረው መንገድ ነው፣ እሳቸው እየፈጸሙት ነው። ለምን ይህንን እላለሁ መሰለህ? ሰው የባህር በር ሲባል ዝም ብሎ ወደብ ምናምን ብቻ ይመስለዋል፣ ግን አይደለም። አንድ ሀገር ከዚህ በፊት የኢትዮጵያን ታሪክ በ1928፣ አሁን ኢትዮጵያ ያላት ቅርጽ በ1928 ወደ ነበራት ቅርጽ የመለሰ እንደሆነ ታውቃለህ። እና ኢትዮጵያ ራሷን እንዳትከላከል ከሆነችባቸው ትልልቅ ምክንያቶች አንዱ በኤርትራም በጅቡቲም በሶማሊያም የነበሩትን ወደቦች አውሮፓውያን መያዛቸው ነው። ታውቃለህ። በዛ በኩል ኢትዮጵያውያን መድኃኒትም ሆነ መሳሪያ እንዳያገኙ የተደረገው effectively እና በ7 ወራት ውጊያ ኢትዮጵያን መቆጣጠር እንዲችል ያስቻለው ጣሊያን በዛ ምክንያት ነው። አንድ ያዝልኝ። ሁለተኛ፣ ኢትዮጵያ ለባህር የምትከፍለው፣ ለ anchorage የምትከፍለው፣ ለምን የምትከፍለው ዋጋ እዛው በዛው እንድትረግጥ ነው እያረጋት ያለው። ዓለም አቀፍ ጥናቶችን ብታይ አርባ ስንት 44 ወይ 45 የሚገደማ የሚሆኑ፣ ቁጥሩን መታረም እችላለሁ፣ ወደብ አልባ ሀገራት አሉ በዓለም። 40 41 አካባቢ የድሃ ድሃ ናቸው። ይሄ አጋጣሚ አይደለም ነው የምልህ። ሁለት። ሶስተኛ፣ አንድ ወደብ የሌለው አገር በ36 ዓመት የሚደርስበትን ልማት አንድ ወደብ ያለው ሀገር በ24 ዓመት ነው የሚደርስበት። 12 ዓመት ገና ሳትጀምር 12 ዓመት ወደኋላ ትቀራለህ። እንደ ሀገር ኢኮኖሚ ነው ማወራ። ግን ደህንነትህንና የሀገርህን ህልውና የኤርትራውያን ቢፈልጉ አሰብን ለፈለጉት አካል በማከራየት በኢትዮጵያ ላይ ቀጥተኛ የደህንነት ስጋት መሆን ይችላሉ። So በደህንነት አኳያ ብታይ፣ በኢኮኖሚ አኳያ ብታይ፣ በነጻነት እና እንደ ሀገር በመቆየት መስፈርቶች ብትመለከት ለኢትዮጵያ የባህር በር ጉዳይ የህልውና ጉዳይ ነው። So ከኤርትራ ጋርም ሆነ ከማንኛውም ሌላ ባህር ካለው አገር ጋር የሚደረግ ግንኙነት ለኢትዮጵያ የባህር በር ያስገኛል ወይስ አያስገኝም? ካላስገኘ ፍሬ የለውም።
አሁን ብዙ ሰዎች የሚሉት አሁን የመንግስቱ ኃይለማርያም ሲከተለው የነበረው የባህር ፍቅር ነው እንጂ የህዝብ ፍቅር የለውም፣ መሬቱ አያስፈልገንም፣ ባህሩን የሚያስፈልገን የሚለው ፍልስፍና እሱን ከእሱ ጋር የሚሄድ አይመስልም?
አይደለም፣ የሚሄድ አይደለም።
ህዝቡን እንትን አድርገህ ባህር ላይ ትኩረት ማድረግ።
ቆይ ቆይ፣ ኢትዮጵያ የምትባል አገር አለች አይደል? ኢትዮጵያ የምትባል አገር፣ ስለ ኢትዮጵያዊነት ሳወራ እኔ ኢትዮጵያዊ ነኝ ያለ ማናቸውም ኤርትራዊ ሁሉ ኢትዮጵያዊ ነው ብዬ ነው ማምነው እኔ። Okay፣ ህዝቡ ኢትዮጵያዊ ነኝ ያለ ማንኛውም ሰው ኢትዮጵያዊ ነው፣ አለቀ። ስለዚህ የሆነን ህዝብ ገፍቼ ምናምን አይደለም። ግን በኤርትራ ብሔረተኞች ጽንፈኛ ፍላጎት ምክንያት የኤርትራ ብሔረተኞች እብደት ላይ ተመስርቶ አይደለም የኢትዮጵያ የባህር በር የማግኘት መብት መወሰን ያለበት፣ በራሷ በኢትዮጵያ ጥንካሬ ላይ ነው ብዬ ግን አምናለሁ።
በጣም ጥሩ። አሁን ትግራይን ገሸሽ የማድረግ አዝማሚያ ይታያል የኢትዮጵያና ኤርትራ። አንተም ትከታተላለህ እንደ ጋዜጠኛ። ለምሳሌ public diplomacy ቡድኑ ሲመጣ አዋሳው እዛም እዛም ይሄዳል። ትግራይን ignore ማድረግ በቋንቋ፣ በሃይማኖት፣ በሁሉም ነገር አንድ ከሆነ ህዝብ ህዝቡን አጋጣሚ ሆኖ ድንበሩ ሲከፈት ህዝቡ እየሮጠ የመጣ ወደ ትግራይ ነው። የትግራይም እየሮጠ ሄደው ወደ ኤርትራ ነው። ከጋሞ ጎፋ ወደ አስመራ የሮጠ የለም። ከሐዋሳ ወደ አስመራ የሮጠ
ሁኔታዎች ቢመቻቹ ሊሮጥ ይችላል።
ሊሮጥ ይችላል። ሁኔታ ነው፣ majority ው ነው እያየን ያለ ነው። በአብዛኛው connected የሆነው society የትግራይና የኤርትራ society፣ ይሄ ሀቅ ነው፣ የማይካድ ሀቅ ነው። አሁን እየተፈጠረ አሁን ህዝብ ለህዝብ በጣም connected ነው አሁን በዚህ ሰዓት፣ ግን በመንግስታት ደረጃ ያለው ግን almost ተቃራኒ ነው ማለት ይቻላል። ይሄ ነገር ወዴት ያመራናል? ምንድን ነው መፍትሄውስ? ህዝብ እንትኑን ሰላም ማምጣት ካለብን ሁለ እንትናዊ የሆነ ሰላም ለማምጣት።
Well፣ እኔ
ትዝብትን ማለት ነው።
የኔ አተያይ ምንድን ነው? በአጠቃላይ ኢሳያስ አፈወርቂ በእኔ አመለካከት ባለፉት 57 ዓመታት ኢትዮጵያን ሲወጋ፣ ኢትዮጵያን ሲበድል የኖረ የኢትዮጵያ ቁጥር አንድ ጠላት ነው ብዬ ነው እኔ የማምነው። በኢትዮጵያ ያሉትን ተነጣይና ተነጣይ ኃይሎች በጠቅላላ የሚዲያ፣ የገንዘብ፣ የ resource፣ የመሳሪያ ድጋፍ እያደረገ ኢትዮጵያ dismantled እንድትሆን ሲሰራ የከረመ ድርጅት ነው። ስለዚህ እኔ ደርሶ አሁን ኢሳያስ የኢትዮጵያ አንድነት ጠበቃ ነው የሚለው ቀልድ አይዋጥልኝም። አንድ ሁለተኛ፣ እኔ ቅድም እንዳልኩ ነው፣ ድንበሩ artificial ነው። በኤርትራና ኢትዮጵያ መሀል ያለው ድንበር artificial ነው። በኤርትራና በኢትዮጵያ መሀል ያለው ድንበር በተሳሳተ ቅድም ባወራሁት የትርክት ስህተት ምክንያት as if ኢትዮጵያ የኤርትራ ቅኝ ገዢ ናት። በነገራችን ላይ ከዶክተር በረከት ሀብተስላሴ ጋር ቃለ ምልልስ አድርጌያለሁ። እኔ በዚህ ነገር ላይ ሙግት አካሂደናል እና ኢትዮጵያ የኤርትራ ቅኝ ገዢ ናት የሚል መሰረት የለሽ ተረት የወለደው እንቅስቃሴ ነው።
ኢትዮጵያ አቃቤ ሕግ ነበሩ በድሮ ጊዜ።
ዶክተር በረከት ሀብተስላሴ የኢትዮጵያ ጠቅላይ አቃቢ ሕግ ነበሩ።
ሕግ የሚያውቁ ናቸው።
ናቸው እያልኩ ያለሁት እኔ አጠቃላይ ንቅናቄው ይሄ ኤርትራዊ የሚባል ብሔረተኝነት የተመሰረተበት ጽንሰ ሀሳብ ራሱ TPLF ን by the way የኤርትራ ጉዳይ የቅኝ ግዛት ጉዳይ ነው ብሎ እንደሚያምን ታውቃለህ። እና ይሄ ትልቅ ስህተት ነው። አንድ የነበረ ህዝብ ነው የተለያየው ብዬ ነው የማምነው። አንድ የነበረ ህዝብ።
ባንዲራው እሱን ሌላ ጊዜ እንመለስበታለን።
ለማለት የፈለግኩት ከዛ አንጻር ነው የምናገረው። እኔ ልል ፈልጌ ነው። እኔ ታሪክ በትክክል የምናወራበት፣ ታሪክ በትክክል የምንነጋገርበት፣ ታሪክ በቅጥ የምናስተምርበት እድል ተፈጥሮ ህዝቡ አሁን የፈጠረውን artificial ድንበር አፍርሶ እንደ ከዚህ ቀደም ወደ አንድ ህዝብነቱ መብት መጨፈላለቅ፣ መብት መደፋጠጥ ሳያስፈልግ ሁሉም ዜጋ ተከብሮና ታውቆ የሚኖርበትን ትልቅ አገር ወደ መስራት እንድንሄድ ነው የምፈልገው። የኢሳያስ አካሄድ እና በአሁኑ ወቅት በኢትዮጵያ ውስጥ በዛም በዚህም እየተካሄደ ያለው እንካሰላንቲያ ወደዛ የሚወስድን አይደለም። ስለዚህ ሁሉም ተዋንያን bad actors ናቸው እያልኩ ነው። አሁን በምትለኝ ፖለቲካ ውስጥ ያሉት ተዋንያን በጠቅላላ በቀና ልቦና የሚንቀሳቀሱ አይደሉም። ሁሉም የራሳቸውን ፖለቲካዊ ትርፍ ለማትረፍ ነው የሚንቀሳቀሱት።
የተጠያቂነት ጉዳይ እናንሳ እስቲ። አሁንም አንድ ልጥቀስልህ ከቪኦኤ የሆነ የምታዝናና አንድ statement፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ብዙም ስልጣን አልነበራቸውም ብለህ ለመግለጽ የተጠቀምከው ነው። እንኳን ከእስር ቤት በሰላም ወጡ ብለን የገለጽካቸው፣ እውነት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይሄ ሁሉ ዓመት 6 ዓመት ስልጣን ላይ ሲቀመጡ እስር ቤት ነበሩ?
ፈቅደው ነው የታሰሩት። ግን ፈቅደው ነው የታሰሩት።
እንዴት ነው? እንዴት? የአገሪቱ executive ከፍተኛው ስልጣን ተቀምጦ የመፈጸምና ያለመፈጸም ያንተ ጉዳይ ነው ቴዲ።
ግን
የተቀመጥክበት ዙፋን ላይ exercise አረክ አላረክ ያንተ ጉዳይ ነው።
ህገ መንግስቱ በሰጠ መሰረት ጉዳይ ወንበር ላይ ተቀምጠሃል። እንደፈለግ የማድረግ ጉዳይ አንተ ጉዳይ ነው። ዶክተር አብይ እኮ ዶክተር አብይ የተሰጣቸው ህገ መንግስታዊ መብት እኮ ዶክተር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበራቸው። አሁን የሚመሩት ኢህአዴግ ነው። ያኔም ኢህአዴግ ነበሩ። እውነት ያኔ እስር ቤት ነበሩ?
እኔ እስር ቤት ነበሩ ብዬ ነው የማምነው፣ ግን ተገደው የታሰሩበት ነው ብዬ አላምንም። ስልጣኑን ይፈልጉታል፣ ግን ደግሞ statesman አልነበሩም። ሰውየው statesman አልነበሩም። አንድ ሁለተኛ ደግሞ ማሰብ ያለብህ ጠቅላይ ሚኒስትርነት ከጠቅላይ ሚኒስትርነት ስልጣን የሚመነጨው በስርዓት ህግና መዋቅር በተሰራበት አገር ነው። ለምሳሌ ከዚህ በፊት በጎንደር ነገስታት ነበሩ ታውቃለህ። የማዕከላዊ መንግስቱ ሲዳከም ንጉስ ተብለው ይሾማሉ። ግን እርግጠኛው ኃይል ያለው በመሳፍንቱ እጅ ስለነበረ የሆነ መስፍን የፈለገው ይነግሳል፣ በፈለገው ጊዜ ደግሞ ከአልጋው ያሰድደዋል አይደል? So ስልጣን ላይ ተቀመጠ ማለት effective ይሆናል ማለት አይደለም። አንድ እሱ ከግንዛቤ መግባት አለበት። ሁለተኛ አቶ ኃይለማርያም እንኳን ከእስር ቤት ወደ በሰላም ወጡ ቢባሉም ከተጠያቂነት ደግሞ ነፃ ናቸው ማለት አይደለም። ምክንያቱም ስልጣን የመልቀቅ እድል ነበራቸው።
እዚህ ላይ ደግሞ ላርም፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለተፈጠሩት ችግሮች ምንጭ ናቸው ብዬ ማሰብ በጣም ያስቸግረኛል ብለህ ደግሞ ለቪኦኤ የሰጠው መግለጫ ምንጭ ናቸው።
ምንጭ አይደሉም ብዬ አይደለም፣ ምንጭ ነው።
ተጠያቂ አይደሉም ማለት ነው።
ምንጭ መሆን ማለት የችግሩ ምክንያት መሆን ማለት ነው። ግን ምንጭ ሳትሆን እኮ still በወንጀል ተጠያቂ ልትሆን ትችላለህ። ለምሳሌ የአንድ ችግር ምንጭ ላትሆን ትችላለህ። ችግሩ እንዲቀጥል ከተባበርክ ግን አሁንም ተጠያቂ መሆን የማይቀር ነገር ነው። የተጠያቂነት ደረጃ ነው።
በህግ እኮ omission እና ኮሚሽን የሚባል አለ። ተጠያቂነት omission ወይም ኮሚሽን ነው።
እኮ ደረጃ ደረጃ አለው።
Commit አድርገውታል፣ ተጠያቂ አይሆንም።
ተጠያቂ ናቸው ብዬ አምናለሁ። ምንም ጥያቄ የለውም። ነገር ግን በምንጭነት አይደለም የሚጠየቁት። ለምሳሌ ወንጀለኛ ይኖራል አይደለ? ከዛ ግብረ አበር ይኖራል። ግብረ አበሩ በወንጀለኛው ልክ አይደለም የሚጠየቀው። በህግ እርከን አለ። ዋናው ወንጀለኛ የሚጠየቅበትና ያ ወንጀል እንዲፈጸም ያስቻለ ሰው የሚጠየቅበት ሰው የተለያየ ነው አንቀጹ። እሱን ነው እያልኩ ያለሁት እኔ።
እስክሪብቶ ያለው ወረቀቱ ያለው አንተ ጋር ነው። Executive ቦታ ላይ ወንበር ላይ ተቀምጠ እስክሪብቶ አንተ ጋር አለ።
እንዴት ነው የተዋቀረው? አንተ በኢትዮጵያ ውስጥ በስርዓቱ function የሚያደርግ መዋቅር ነበረ ብለህ ነው እንዴ የምትለኝ? አልነበረም። በኢትዮጵያ ውስጥ እኮ ህግን ተከትሎ ስርዓት ይዞ የሚሰራ ፌዴራሊዝም አልነበረም፣ የለም አሁንም። ስለዚህ በዚህ ሁኔታ አንተ ራስህ በምትሰራው connection ና በምትሰራው ኔትወርክ ምክንያት ጥንካሬና ድክመትህ ይወሰናል እንጂ የተሰራ ተቋም እኮ የለም። ተቋም እስካልተሰራ ድረስ ተቋሙ አይከላከልህም። ስልጣንህ ከተቋሙ አይመነጭም። ከፖለቲካ ፓርቲ፣ ከፖለቲካ መሰረትህና ከፖለቲካ ፓርቲ ኔትወርክህ ነው የመነጨው። እሳቸው ደግሞ የመነጩት ከደኢህዴን ነው። ደኢህዴን ደግሞ ትናንትናም አሁንም ደካማ የሆነ ፓርቲ ነው። ኦዲፒ የተሻለ ጥንካሬ ነበረው። ብአዴን የተሻለ ነበር። ህወሀት ደግሞ ከሁሉ በላይ ሁሉንም የሚያሾር የሚያዝ ድርጅት ነበረ። ከህወሀት ስትመጣ ጠንካራ የመሆን እድልህ በጣም ሰፊ ነው።
ሁሉም equally እጃቸው አውጥተው ይወስኑ ነበር፣ ያጸድቁ ነበር። በየክልላቸውም ያስተዳድሩ ነበር። ኦሮሚያ ውስጥ የነበረው የኦሮሚያ ሰው ይሾም ይሽር ነበር፣ ያስር ነበር።
በነገራችን ላይ ከፌዴራል መንግስት እኮ በኦሮሚያ ባለስልጣናት የሚሾሙት አይደለም፣ ሀሳብ በማመንጨት አይደለም።
አማራ ክልል ደቡብ እንደዛ ነበር። ሀሳብ በማመንጨት ሊሆን ይችላል።
በቀጥታ ጣልቃ በመግባት ለምሳሌ አቶ መለስ ዜናዊ ኦሮሚያን በተለየ ትኩረት በተለየ ህግ ያስተዳድሯት እንደነበረ ይጠቀሳል። ይሄ እኮ የተደበቀ ነገር እኮ አይደለም። ሁለተኛ ደግሞ በፌዴራል መንግስት እኮ በክልሎች ጉዳይ ጣልቃ ይገባ እንደነበር ምንም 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 ክርክር ያለው ነገር አይደለም።
ለምሳሌ አሁን ያለው ለምሳሌ በቀጥታ ምንም ጥርጥር የሌለው የዶክተር አብይ አህመድ የዞን አስተዳደሮችን ጭምር ለምሳሌ የአዋሳ example እናንሳ። በወላይታና በሲዳማ ግጭት ሲነሳ እርግጠኛ ነኝ የዞን አመራሮች ከነገ ጀምሮ ስልጣናቸው እንደሚለቁ ተስፋ አደርጋለሁ ብለው ትእዛዝ ሰጡ።
አሉ።
ትእዛዝ ሰጡ። ግን ክልሎች ናቸው በህገ መንግስቱ። አሁን አንተ ህገ መንግስቱ አትመንበትና at least የህግ ሰው ነህና ባለው ህግ function እያደረገ ነው ብለን assume እናድርግ።
ኢትዮጵያ ውስጥ ፌዴራሊዝም የለም።
ክልሎች
ኢትዮጵያ ውስጥ ፌዴራሊዝም ስለሌለ አሁን የምትጠይቀኝ ጥያቄ እኮ ታሳቢ የሚያደርገው በኢትዮጵያ ውስጥ የሚሰራ ፌዴራሊዝምና መዋቅር አለ ብሎ ከማሰብ ነው። No፣ ያ የለም። ኢትዮጵያ ውስጥ ያለህ አፈጻጸም የሚወሰነው እጅህ ላይ ባለው ጉልበት ብቻ ነው። ያ ጉልበት ካለህ አገር ውስጥ ከጫፍ እስከ ጫፍ ባለው አገር ላይ ትሰፍናለህ። ጉልበቱ ከሌለህ ደግሞ እየተለማመጥክ ትቀጥላለህ። That's it። እና መዋቅሩ ራሱን ችሎ institution ተሰርቶ ስር ስር ይዞ የቆመ legitimate የሆነ መዋቅርና ህገ መንግስት አይደለም እያልኩ ነው። ህገ መንግስቱ ራሱ ህገ መንግስታዊ ሂደት አልፎ የጸደቀ አይደለም። ይሄ ባልሆነበት ሁኔታ አንተ እጅህ ላይ ባለው ጠመንጃ መጠን ስልጣንህ ከፍ ዝቅ ይላል እንጂ system ኡ accommodative ሆኖ የሚሰራ ሆኖ ያንተን ስልጣን አያጎናጽፍም።
በጣም ጥሩ። የዶክተር አብይና የፌዴራል መንግስት አያያዝ ስንየው አሁን የኦህዴድ ሊቀመንበር ናቸው። የሰንዳፋ ጉዳይ፣ የእንትን ጉዳይ ታውቃለህ፣ የቤቶች ሲፈርስ የኦህዴድ ሊቀመንበር ጠቅላይ ሚኒስትር መሆኑ ግን ከንቲባ ናቸው፣ የከንቲባ ስራ ነው። አልሰማውም ነበር ብሏል። Plus አልሰማውም ነበር፣ የሁላ ሲፈጸም ፕላን ሲደረግ አልሰማውም ነበር፣ የኔ ጉዳይም አይደለም ብሏል። ይሄን እስቲ እና ካለው ከኦዲፒ እና የአዴፓ የውስጥ ሽኩቻ በዚህ ሰዓት እውነት ውስጥ ስንነጋገር።
እኔ ቀደም ሲል ተናግሬያለሁ። ጠቅላይ ሚኒስትሩ በጣም በጣም የሚያሳቅቁ የሚያሳፍሩ ነገሮችን ይናገራሉ፣ ያደርጋሉ። እና አሁን በነገራችን ላይ እኔ በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው አዲስ አበባን በተመለከተ ብቻ ሳይሆን በአጠቃላይ ሀገሪቱ፣ በተለይ ደግሞ አዲስ አበባ የሁላችንም concern የሁላችንም ትብብር የሚጠይቅ ነገር እንደሆኑ ማሳሰብ ፈልጋለሁ። እመለስበታለሁ እሱን ጉዳይ፣ እንዲሁ እንደ መልእክት ለመጣል ፈልጌ ነው። ግን የፓርቲ በኦዲፒ ከፍተኛ ባለስልጣን የሆኑት ዶክተር ሚልኬሳ ለፋና ሬዲዮ ከቀናት በፊት የተናገሩትን ንግግር ብትመለከት ይሄ እኮ ህገወጥ ቤቶችን የማፍረስ ሂደት በፓርቲ የተቀመጠ አቅጣጫ ነው። ስለዚህ
አሉበት ማለት ነው።
ምንም ጥርጥር የለውም። ፓርቲው ያስቀመጠውን አቅጣጫ የማያውቁ ከሆነ ሰውየው ሊቀመንበር አይደሉም። ዝም ብለው ከላይ እንደ ጉልላት የተቀመጡ ግዑዝ ናቸው ማለት ነው እንጂ እያንዳንዱ ውሳኔ ላይ ድምፅ ሰጥተዋል፣ አቅጣጫ አስቀምጠዋል። ይሄ ላይሆን አይችልም። እንኳን በሱ ቀርቶ ኦዲፓ ባወጣው በፌዴራሊዝሙ ላይ አልደራደርም በሚለው መግለጫ ላይ፣ የኦሮሚያ ባለቤትነትን በጠየቀው፣ የአዲስ አበባ ባለቤትነትን በጠየቀው የኦዴፓ መግለጫ፣ የኦሮሚያ ክልላዊ መንግስት መግለጫ ላይ ጭምር እጃቸው እንዳለ እኔ ተጠራጥሬ አላውቅም። ግን ተመልክታችሁ ከሆነ ጠቅላይ ሚኒስትሩ ቀውስ እያስጀመሩ ወደ ውጭ የሚሄዱት ነገር አለ። አንድ crisis ሊጀመር ከአንድ ቀን በፊት ወደ ውጭ ይሄዳሉ። ከዛ እሳቸው በሌሉበት ይሆናል ቀውሱ የሚሆነው። ይሄ ሆን ተብሎ የሚደረግ ነገር ተውኔት ነው፣ ማደንዘዣ ነው።
በዚሁ ጋር እያይዘን በትግራይና በአማራ ክልሎች እየተፈጠረ ያለው አልፎ አልፎ የሚፈጠረው ውጥረት፣ ጠቅላይ ሚኒስትሩ የ executive ም የኢህአዴግም ሊቀመንበር ሆኖ የጠቅላይ ሚኒስትርም ሆኖ የሀገሪቱ ጠቅላይ ሚኒስትር ይሄ ሁላ ካቢኔ ይዘው በዚህ ላይ ምንም ነገር የሚሉት ነገር የለም። Plus ሁለቱ ክልሎች ደግሞ የራሳቸው ክልሎቻቸውን የጸጥታ መዋቅራቸውን በማጠናከር ላይ ነው ሁሉም ተጠምዶ ያሉት። አሁን ከተለያዩ mass media እንደምትሰማው ትግራይን ብትፈቅዱልን እንጨብጣታለን። አንዱ ደግሞ 95 ይሄን ያክል ሚሊዮን፣ 26 ሚሊዮን ነው የአማራ ህዝብ፣ የትግራይ 26 ሚሊዮን ነው። ስለዚህ 6 ሚሊዮኑን contribute sacrifice ካደረግን 20 ሚሊዮኑ በነጻነት ይኖራል የሚል ወገንም አለ። ይሄ ምንድን ነው? ወዴት ነው እየሄድን ያለ ነው?
እኔ በአማራና ትግራይ ተብሎ በተከለለው ህዝብ መሀል፣ ለምሳሌ በትግራይና በጎንደር መሀል፣ በትግራይና በወሎ መሀል ያለውን ሁኔታ ሳይ ወንድማማች ህዝብ ነው የሚለው ገለጻ ያንሳል። በእኔ ምልከታ አንድ ህዝብ ነው። ምንም ከቋንቋ በቀር፣ ቋንቋውንም ቢሆን አንዱ የሌላኛውን የሚናገር አንድ ህዝብ ነው። ይኸው ሃይማኖቱን፣ ባህሉን፣ ስነ ልቦናውን፣ ታሪኩን፣ ምኑን፣ ኪነ ጥበቡን አንድ ላይ ሲፈጥር ሲሰራ የኖረ ህዝብ ነው። ስለዚህ ይህንን ህዝብ ወንድማማች ህዝብ ብሎ መግለጽ ራሱ ትክክል አይደለም። በታሪክ ጎንደር ለሸዋ ካለው ቅርበት ይልቅ ለትግራይ ያለው ቅርበት ይበልጣል። ወሎ ለሸዋ ካለው ቅርበት ይልቅ ለትግራይ ያለው ቅርበት ይበልጣል። ይሄን መቼስ በታሪክ የምታውቁት ነው ብዬ ነው ማስብ። ስለዚህ እዛ አካባቢ መሬቱ ላይ ተንተርሶ የሚደረግ ሽኩቻ በእውነት በጣም በጣም ልቤን የሚያሳዝነው ነገር ነው። በማንኛውም የሀገሪቱ ክፍል የሚደረግ ነገር ልቤን ያሳዝነዋል። ነገር ግን አብሮ አገር የሰራ ህዝብ፣ አብሮ ጠላትን የተከላከለ፣ አብሮ የሞተ ህዝብ እንዴት አብሮ ህያው መሆን ያቅተዋል የሚለው በጣም ያሳዝነኛል። በሱ አንጻር ብንመለከተው ይሄ ህዝብ በኋላ ቋንቋ እንትን እያለ መዋቅር እየተዘረጋ በመሀል ገባ እንጂ ፈጽሞ ልትለየው የምትችለው ህዝብ፣ ይሄ ለፖለቲካ ትክክለኝነት ሲባል የሚነገር ነገር አይደለም፣ እውነት ነው።
አንድ ደግሞ እንደ እንትን መጠቆም የምፈልገው ነገር ኦዲፒ እዛ አካባቢ ያለውን ግጭት መኮትኮት ይፈልጋል ብዬ አምናለሁ።
በአማራና በትግራይ መካከል
እዛ ሰፈር ያለውን ግጭት መኮትኮት መሀል ሀገር ሊሰራ ለሚፈልገው ደባ የተመቸ ሁኔታ ይፈጥርልኛል ብሎ ያምናል የሚል ግምት አለኝ።
ምን ጥቅም ያገኛል?
Well፣ ቀላል የማይባል ኃይል ወደ ሰሜን ይከፈልለታል አይደል? ስለዚህ ጫናው ይቀንስለታል። ያ ስሌት ነው። እኔ ይሄ ሁሉ፣ እሺ፣ የመጨረሻ መልእክቴን ሳስተላለፍ ማለት የምፈልገው ነገር ስላለ ግን እኔ እኔ ማለት የምፈልገው ምንድን ነው፣ እንደ ዜጋ አገሩን ከሰሩ፣ አገሩ የተሰራው ባለፈው ስለ ትግራዋይነትም ስጽፍ ተናግሬዋለሁ።
እሱ ላይ ንገረን እንጂ አሁን።
ኢትዮጵያዊነትን እንደ ሰፌድ ብናስበው መሰበዝ የጀመረው ከሰሜን ነው አይደለም? ህዝቡ ኢትዮጵያን ያቆመ ህዝብ ነው፣ በአማራም በትግራይም ያለው ህዝብ። ስለዚህ በዜግነቱ አንድ ላይ በኢትዮጵያዊነት ታቅፎ አንድ ላይ ኖሮ ወደ ከፍታ መውጣት ነው እንጂ ያለበት በኩርማን መሬት ላይ መጣላቱ በጣም የሚያሳፍር ነው። የዛን ህዝብ የቀደመ ትልቅ ታሪክ የሚመጥን አይደለም ነው እኔ ማለት የምፈልገው።
በጣም ጥሩ። ቅድም ያልከው የዶክተር አብይ አህመድ ውጭ ሲሄዱ ሰው መገመት ጀምሯል። ሰሞኑ ደግሞ ምን ይፈጠር ይሆን፣ ዛሬ ደግሞ ምናምን፣ ቅድም ያልከው እስቲ በተለይ ደግሞ በጣም አንተ የምታስታውሳቸው፣ እኔ የማስታውሰው የነ አቶ በረከት መታሰር ትዝ ይለኛል። እሳቸው ሲወጡ ምን ይፈጠር ይሆን ሲባል የነ አቶ በረከት
መታሰር ተፈጠረ። የቡራዩ ጭፍጨፋ በአዲስ አበባ ውስጥ የነበረው ሂደት የምታስታውሱት ነው። የኢንጂነር ስመኘው መገደል እሳቸው ከሄዱ ከአንድ ቀን በኋላ የተከሰተ ነገር ነው። የአዲስ አበባ ምንድን ነው አሉ ምሳሌዎች ልንጠቅሳቸው የምንችላቸው፣ anyways ግን የሚገርም pattern እየሰራ ሄዷል። ምን ልታዘዝ የሚለውን ፊልም፣ ቲያትር፣ ተከታታይ ድራማ ታዩ እንደሆነ አንዱ ገጸ ባህሪ ሸንቆጥ ለማድረግ የሚሞክርበት መንገድ አለ። Outdoor service officer ነኝ እኔ ይላል።
የአዶኒስ።
አዶኒስ አይደለም ለነገሩ፣ ዋጄ የሚባል ባህልና ደሞዝ የሚባሉ ልጆች ናቸው የሚጽፉት። ምን ለማለት ፈልጌ ነው፣ ይሄ ቀውስ ሊጀምር ሲል መሽሎክ ምን ይነግረኛል ብትሉ ሰውየው ከሀገር ደህንነት ይልቅ ለግል ገጽታቸው የበለጠ እንደሚጨነቁ ነው የሚያስረዳኝ። አሁን የጌዴዮን ቀውስ በተመለከተ የወጣውን መግለጫ ብትመለከቱ የሞቱትና እየተሰቃዩ ያሉት ኢትዮጵያውያን ሕይወት ሳይሆን የእሳቸው መንግስት ገጽታ መበላሸት ነው ያሳሰባቸው። ይሄ በጣም የሚያሳዝን ነገር ነው። የኢትዮጵያ መንግስታት በተከታታይ ያደረጉት ነገር ነው፣ በወጥነት በሚያስገርም ሁኔታ። ግን ኢትዮጵያን ካለ፣ ስለ ኢትዮጵያ ክብር ከተናገረና ኢትዮጵያ አንተ ነህ፣ ኢትዮጵያ አንቺ ነሽ፣ ኢትዮጵያ እኔ ነኝ እያለ ሲሰብክ የነበረ መሪ ለዜጎች ደህንነት ሳይሆን ለራሱ ምስል ገጽታ፣ ለገጽታው ከልክ በላይ ሲጨነቅ ማየት የሰውየውን hypocrisy ቁልጭ አድርጎ ያሳያል ብዬ አምናለሁ እኔ። እና ያንን ነው እኔ ማለት የምፈልገው። እኔ ጥያቄዎችም ጠይቄያቸዋለሁ። እንደምታውቁት ያው እዚሁ በመጡበት ወቅት የጠየቅኳቸውን ጥያቄ በተግባር እየመለሱ ነው። በዛ መድረክ ላይ ግን መልስ መስጠት አልፈለጉም። ምክንያቱም መልስ ቢሰጡ፣ እውነተኛ የልባቸውን እውነት ቢናገሩ ቀላል የማይባል ከፍተኛ ድጋፍ የሰጣቸውን ህዝብ እንደሚያጡት ስለሚያውቁ ነው። Okay። ስለዚህ አሁን ሰውየው እየሰሩ የነበረው ኢትዮጵያ ኢትዮጵያ እያሉ ኢትዮጵያን ለምናፈቅር ኢትዮጵያውያን በጠቅላላ ከረሜላ ይሰጡናል። ከስር ግን የሚፈልጓቸውን ሰዎች በመዋቅር ውስጥ እየሰገሰጉ መሬቱ ላይ ለውጥ ለማምጣት በርትተው እየሰሩ ነበረ። አሁን በቅርቡ ግን ሰው ሁሉ እያወቀ፣ ሰው ሁሉ እየነቃ ስለመጣ በጣም ደስ ይለኛል።
የእነ አቶ በረከት ጉዳይ politically motivated ነው ብለህ ታምናለህ?
እና አቶ በረከት እኔ በሌላ በበለጠ ወንጀል መከሰስ ነበረባቸው ብዬ ነው ማምነው። ምክንያቱም አቶ በረከት የኢትዮጵያን ፕሬስ ለማፈን በግንባር ቀደምነት ከነበሩ የኢህአዴግ ባለስልጣናት አንዱ ነው። በኢትዮጵያ ውስጥ በአሁኑ ወቅት በስራ ላይ ያለውን የመረጃ ነጻነት ህግ ተብሎ የሚጠቀሰውን ህግ ብታየው የመጨረሻ አፋኝ፣ በጣም አሰቃቂ ህግ ነው።
አሁን በፌዴራል አይደለም የተከሰሱት።
አይደለም፣ ነው፣ ወደ እሱ ልመጣ ነው። በኢትዮጵያ ውስጥ አሁን እየተሰጠ ያለው ፖለቲካዊ ፍትህ ነው። Okay፣ እንጂ ትክክለኛ ፍትህ ቢሆን ኖሮ አንደኛ አሁን በስልጣን ላይ ያሉት ባለስልጣናት ራሱ እያንዳንዳቸው በወንጀል የተካፈሉ ናቸው። እያንዳንዳቸው። ፍትህ አይደለም ኢትዮጵያ ውስጥ እየተሰጠ ያለው፣ ፖለቲካዊ ፍትህ ነው እየተሰጠ ያለው።
ላለመከሰስ መደመር ብቻ በቂ ነው ነው አሁን የሚባለው።
እሱ ነው።
ታምናለህ በዚህ?
ከተደመርክ አትከሰስም፣ ካልተደመርክ ትከሰሳለህ።
Well፣ ብዙ ማሳያ አለ። እኔ ምን የተከሰሱትን እንደተከሰሱ ስለሚታወቅ እሱን እዛው እንተወውና አሁን ፍትህ የሚባለው ጽንሰ ሀሳብ ምንድን ነው ነው? ፍትህ ማለት የሚወከለው ብዙ ጊዜ አይኗን በጋረደችና ሚዛን በያዘች ሴት ነው አይደለ? ይሄ ማለት ምንድን ነው ማለት ማስተላለፍ የተፈለገው መልእክት ማንም ይሁን ምን በሚፈጽመው ተግባር ብቻ ይመዘናል የሚል ነው። Okay፣ የሆኑ ሰዎችን በሰሩት ወንጀል ምክንያት ከከሰስክ በኋላ ወርቅነህ ገበየሁን አይነት ወንጀለኛ፣ በ97 በዜጎች መሞት ቀጥተኛ ተጠያቂነት ሊኖረው የሚገባን ግለሰብ የውጭ ጉዳይ ሚኒስትር አድርገህ የምትሾም ከሆነ፣ አባዱላ ገመዳን አይነት ሙሰኛ፣ የኦሮሚያ መሬት በመቸብቸብ ወደር የሌለው ሰው በክብር ጡረታ እንዲወጣ የምትፈቅድ ከሆነ፣ በተለያየ መንገድ በተለያዩ ሁኔታዎች በወንጀል ውስጥ የተካፈሉ ሰዎችን ከአንተ ጋር በፖለቲካዊ ርዕዮት ስለተስማሙ ብቻ ከህግ የምታስመልጣቸው ከሆነ ጉዳዩ ፍትህ የማስፈን ሳይሆን የፖለቲካ አሰላለፍን ሰጥ ለጥ አድርጎ የማዋቀር ጉዳይ ይሆናል ማለት ነው። እኔ ኢትዮጵያ ውስጥ የሽግግር ፍትህ ያስፈልጋል። ኢትዮጵያ ውስጥ በአሁኑ ወቅት የሚያስፈልገው ኢትዮጵያ ኦዲት መደረግ አለባት ብዬ አምናለሁ። እኔ በአጠቃላይ ኢኮኖሚዋም ፖለቲካዋም ሁሉም ነገሯ ኦዲት ተደርጎ እንዴት መጣን፣ ወዴትስ መሄድ አለብን በሚለው ነገር ላይ grand የሆነ የህዝባዊ ጉባኤ፣ የህዝባዊ ንቅናቄ፣ የህዝባዊ የሽግግር ሂደት ነው መጀመር ያለበት እንጂ አሁን እያካሄድን ባለበት ሁኔታ አገሪቱን ካለችበት ማጥ እናወጣታለን ብዬ አላምንም።
ማን ያድርጋትም? አሁን በሙስና በሰብአዊ መብት ጥሰት እየተከሰሱ ያሉት ትንንሽ የስልጣን ላይ የነበሩ ናቸው። የኦሮሚያ ፕሬዚደንት አቶ ለማ መገርሳን ጨምሮ በደህንነት ቦታ ትልቅ ቦታ የነበራቸው፣ በዳይሬክተርነት የመሩ እና ከዛ በኋላ የኦሮሚያን ጸጥታ መዋቅር ሲመሩ የነበሩ ናቸው። ጠቅላይ ሚኒስትር ዶክተር አብይን አህመድ ጨምሮ የኢንሳን የሚያክል ትልቅ እንትን run ሲያደርጉ የነበሩ ናቸው። ከዛ በፊትም ያው በመከላከያ ሲያገለግሉ የነበሩ ናቸው። ዞሮ ዞሮ በጸጥታ መዋቅር ላይ የነበሩ እና በተለይ ደግሞ በኢትዮጵያ intelligence office የነበሩትን ጨምረን ማለት ነው። አሁን ግን እየተያዙ ያሉት ትንንሽ የነበሩ ሰዎች በተደጋጋሚ ሲያዙ ነበር። በተለይ ደግሞ ትኩረት ያደረገው በትግራይ ተወላጆች ብዙ ክስ የሚቀርበው በዚህ ነው። በዚህ ላይ እንደገና በዚህ በተጨማሪ ሜቴክ ላይ ትኩረት ያደረገው ለስሙ ነው አንዳንድ ብሔረሰቦች የገቡበት እንጂ፣ ከሌላ ብሔር የገቡት እንጂ አብዛኛው ትኩረት ያደረገው በትግራይ በተጋሩ ብቻ ነው የሚል እንትን አለ። በዚህ ላይ ምን ትዝብት አለ?
በአጠቃላይ በኢትዮጵያ ውስጥ እየተካሄደ ያለው ነገር አገሪቱን ከችግር የሚያወጣ አይደለም ብዬ አምናለሁ ብዬ ተናግሬያለሁ አይደል? ከችግር የሚያወጣን አይደለም። ስለዚህ እኔ ለውጥ አለ ለማለት በጣም እቸገራለሁ። ትናንትና በ TPLF አምባገነንነት ወቅት ይከናወኑ የነበሩት ነገሮች በጠቅላላ አሁን በሌሎች ሰዎች እየተከወኑ ነው። ስለዚህ መጀመሪያውኑ እኔ ለውጥ አለ ብዬ አላምንም። ቅድም እኮ ተናግሬያለሁ። ሽግሽግ ነው እንጂ ሽግግር የለም ኢትዮጵያ ውስጥ። ያለብን ህገ መንግስታዊና መዋቅራዊ ቀውስ ነው። ከዛ ህገ መንግስታዊና መዋቅራዊ ቀውስ ለመውጣት አገር በሙሉ የሚነጋገርበት ሂደት መጀመር አለበት እንጂ ራሳቸው በወንጀል ውስጥ ተባባሪ የነበሩ ሰዎች ሳይለወጡ ለውጥ ማምጣት አይቻልም። Okay፣ ያልተለወጡ ሰዎች ብቻ ሳይሆን አገራዊ ራዕይ የሌላቸው፣ ኢትዮጵያን እንዲያስተዳድሩ ሲሰጣቸው በኩርማን መሬት ላይ የሚጣሉ ዘውጌዎች አገር ከማጥ ሊያወጡ አይችሉም ብዬ አምናለሁ። ስለዚህ በጥቅሉ ኢትዮጵያ ውስጥ አሁን እየተካሄደ ያለው ነገር የልብ ችግር ላለበት አገር የጣት ቁስል ሕክምና እንደ መስጠት አይነት ትርጉም የለሽ ስራ ነው።
አሁን የዶክተር አምባቸውን ጉዳይ፣ አማራ ክልል አዲስ መስተዳድር መጥቷል። ዶክተር አምባቸው ትዝ የሚል ከሆነ ከአዲስ ዘመን ጋር ካደረጉት፣ I think ኢትዮጵያ ዜና አገልግሎት ጋር ካደረጉት ቃለ መጠይቅ የወልቃይትና የራያን ጉዳይ የመፍታት የኢትዮጵያን ችግር መፍታት ጋር አያይዘውታል። ተመሳሳይ analogy ነው የሰጡት እና እሱ ሳይፈታ በኢትዮጵያ ሰላም አይመጣም ብለው የተናገሩት የጠቅላይ ሚኒስትሩ አማካሪ የነበሩት አሁን የአማራ ክልል ርዕሰ መስተዳድር ሆነው ሲሾሙ እና ከነበረው የአማራና የትግራይ ፍጥጫ አንጻር በዛ ላይ በእሳት ላይ ነዳጅ መጨመር አይሆንም?
እኔ ንግግራቸውን አልተከታተልኩትም፣ ግን ትክክል ናቸው ብዬ አምናለሁ። ለምን ብትለኝ አልሰማሁትም ብያለሁ። አሁን አንተ ከነገርከኝ አንጻር ተነስቼና ራሴ በገባኝ መንገድ ግን ስናገር የመሬት ጉዳይ ለምንድን ነው ደም አፋሳሽ የሆነው በኢትዮጵያ ውስጥ?
የሚለውን ጥያቄ ነው ማየት
እሳቸው ያሉት ወደ አማራ ካልተመለሰ ነው።
Okay፣ እኔ እሱን አልተከታተልኩም። ስለዚህ ባልሰማሁት ነገር ላይ አስተያየት ልሰጥ አልችልም። Okay፣ ግን በየአካባቢው ያለው አሁን በኢትዮጵያ ውስጥ ከአጎራባች ክልሉ ጋር የድንበር ይገባኛል ጥያቄ የሌለው ክልል ታውቃለህ አንተ? የለም። ይሄ ለምን ሆነ ብትለኝ በአሁኑ ወቅት መሬት ብሔር አለው ኢትዮጵያ ውስጥ። በወልቃይትና በራያ ጉዳይ ላይ ያ መሬት ወይ አማራ ወይ ትግራዋይ መሆን አለበት እንደ ምርጫ፣ okay፣ እንጂ ይሄ መሬት የኢትዮጵያ መሬት ሆኖ ማንኛውም ኢትዮጵያዊ የሚኖርበት የሚተዳደርበት እንዲሆን የሚያደርግ አይደለም ህገ መንግስቱ። ይሄ አገሪቱን በጠቅላላ በእሳት ያቀጣጠለ ህገ መንግስታዊና መዋቅራዊ ችግር ነው።
ምን predict ታደርጋለህ?
እኔ በኢትዮጵያ ሁኔታ predict ማድረግ አልችልም።
የሁለቱም ክልሎች በተለይ ትኩረት አድርገን ሰላም ለማምጣት
ተስፋ የማደርገው ነገር ግን ተስፋ የማደርገው ያደጉ ፖለቲከኞች በሁለቱም በኩል ኖረው አሁን ሁለት የሆነውን ህዝብ አንድነትና አይነጣጠሊነት ተገንዝበው ህዝቡን አንድ ላይ አስተባብረው ወደ ኢትዮጵያዊ ከፍታ የምንወጣበትን መንገድ የሚያመቻቹ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ፣ እጸልያለሁ። ምክንያቱም በትግራይና በወሎ መሀል፣ በትግራይና በጎንደር መሀል ግጭት ከተፈጠረ አንድ ገላ ከራሱ ጋር ሲጋጭ እንዳለው አድርጌ ነው የምረዳው። የኔ መረዳት እንደዛ ነው። የራስህን በጡጫ ስትደበድብ ወይም ራስህን በስለት ስትወጋ እንደማለት፣ ስትወጋጋ እንደማለት ነው አድርጌ የማየው። አንድ ህዝብ ነው። በምንም ሁኔታ እንዲህ አይነት ግጭት ውስጥ መግባት የሌለበት ህዝብ ነው እና እርግጥ በየሁለቱም በኩል ያሉ ሰዎች ለህዝባችን እናስባለን ካሉ ከዚህ ግጭት በተቻለ መጠን መራቅ አለባቸው። በተቻለ መጠን።
አሁን የዶክተር አብይ እንዴት ምን ይታያል? ራዕይ ተስፋ ይታያል? የኢትዮጵያ ሁኔታ ወደ ጥሩ ለማምጣት ምን ይታያል?
እኔ ተስፋዬ በኢትዮጵያውያን ነው፣ በኢትዮጵያ ህዝብ ነው። ይህንን ዝግጅት በሚከታተሉ በሌላ ቦታም በዜጎች ነው ተስፋዬ ለማለት ነው። ተስፋዬ በዜጎች ነው። ዜጎች የሀገራቸው ባለቤት ለመሆን በሚያደርጉት ፍጹም ሰላማዊ በሆነ ትግል ምክንያት ኢትዮጵያ ወደ ትልቅነት ትሻገራለች፣ ወደ አስማሚ ወደ ሆነ ጥላነት ታድጋለች የሚል ተስፋ አለኝ። ምኞቴም ያ ነው እና አሁን በዚህ በብሔር ፖለቲካ toxic የሆነው፣ በጣም መርዛማ የሆነው አየር ጸድቶ ሰዎች በቋንቋቸው መናገር፣ ባህላቸውን ማሳደግ መብታቸው ይሆንና ግን ፖለቲካ በዜግነት የሚካሄድበት፣ ኢትዮጵያዊ በየትኛውም የሀገሪቱ ክፍል ሲገኝ ተንቀሳቅሶና ሰርቶ የመኖር መብት ሳይሆን የአገሩ ባለቤት የመሆን፣ የመመረጥና የመምረጥ መብት እንዲኖረው የሚያደርግ ስርዓት ኢትዮጵያ ውስጥ ይተከላል ብዬ የማምነው በዜጎች ጥረት ነው እንጂ እኔ ዶክተር አብይ አህመድ ይህንን ሁኔታ ማምጣት ይችላሉ ብዬ አላምንም። ርዕዩም ችሎታውም የላቸውም። ርዕዩም ችሎታውም ፍላጎቱም የላቸውም ብዬ ነው ማምነው።
ኢትዮጵያን አንድ የማድረግ።
ኢትዮጵያውያንን ወደ አንድ የማምጣት ፍላጎትም ችሎታም ርዕይም የላቸውም ብዬ ነው ማምነው።
በጣም ጥሩ ቴዲ፣ አንድ ከእሱ ጋር አያይዤ ልጨምርልህ፣ የኢትዮጵያ ምርጫ እየደረሰ ነው። ዶክተር አብይ እንዴት ነው ንጉስ ሆነው ብዙ ዓመት መቆየት እንደሚፈልጉ ብዙ ሰው ይገምታል። እንዴት ነው ኢህአዴግ survive ያደርጋል? በሚቀጥል ምን ይታያል?
ይሄ አገሩ ያለበት ችግር የምርጫ ችግር ብቻ አይደለም።
ኢህአዴግ survive ካላደረገ እሳቸው አይኖሩም ብዬ ነው።
ልነግርህ ነው። አገሩ ያለበት ችግር የምርጫ ችግር አይደለም። የምርጫ ብቻ ችግር አይደለም። የምርጫም አንዱ ችግር ነው። ዲሞክራሲ አንዱ ጥያቄያችን ስለሆነ ማለት ነው። ግን አሁን ያለው መዋቅርና ህገ መንግስት እኮ በስርዓት አውርተንበት ቅቡልና እንደ ጋራ ቃል ኪዳን ሰነድ የተቀበልነው አይደለም። ስለዚህ ወደ ምርጫ ከመሄዳችን በፊት በእኔ ግምት አገሪቱ እንዴት ትቀጥል፣ አገሪቱ እንዴት ህልውናዋ ተጠብቆ የተሻለ አስተዳደር እንፍጠር በሚለው ላይ ሁላችንም መነጋገር የምንችልበት መድረክ ነበር መፈጠር የነበረበት። እየተደረገ ያለው ግን as if ሁሉ ነገር ተመልሶ structural እና constitutional የሆኑ ጥያቄዎቹን መልሶ እንዳደረ አገር ስለ ምርጫ እየተነጋገርን ነው። እኔ ይሄ ባለው ሁኔታ ላይ ነዳጅ የሚጨምር እንጂ ከችግር ያወጣታል ብዬ አላምንም።
በጣም ጥሩ ቴዲ፣ ሰዓታችንም እየደረሰ ስለሆነ ወደ ቃለ መጠይቅ ስመጣ እችን መልእክት አስተላልፋለሁ ብለህ ይዘው የመጣና እኔ ያላነሳሁት ካለ 1 ደቂቃ ወይ 2 ደቂቃ ልስጥ።
እሺ፣ እኔ ይህንን ዝግጅት ለተከታተሉና ወደፊት ለሚከታተሉ ትግራዋይ ወጣቶች መናገር የምፈልገው ነገር ምንድን ነው? የትግራይ ፖለቲካ እንደገና ፈርሶ መሰራት አለበት ብዬ አምናለሁ። እኛ ኢትዮጵያውያን የሀገር ባለቤት የምንሆንበትን ፖለቲካ፣ የትግራይ ህዝብ በኢትዮጵያ ውስጥ ኢትዮጵያን ካቆሙና ከሰሩ ጥንታዊ ህዝቦች፣ ጥንታዊ ህዝብ አንዱ ነው። Okay? ይሄ ትልቅ ታሪክ የሰጠውን እድል ተጠቅሞ በዜግነቱ የኢትዮጵያ ባለቤት የሚሆንበትን ፖለቲካ ማካሄድ እንዲችል ወደዛ ትኩረት እንዲያደርግ ማድረግ እፈልጋለሁ። ታሪኩን በቅጥ ያጥናው። ታሪኩን በሚያጠናበት ጊዜ አያቶች፣ ቅድመ አያቶች፣ በትግራይ ውስጥ የነበሩ መሳፍንትና መኳንንት ስለ ኢትዮጵያ ነው የኖሩት፣ ስለ ኢትዮጵያ ነው የሞቱት። ለምን? ከኛ የተሻሉ ስለነበሩ ነው። ከኛ የበለጠ ርዕይ ስለነበራቸው ነው። ያንን ታሪክ በቅጥ አጥንቶ ለህዝቡ የሚሻለውን የዜግነት ፖለቲካ ወደ መምረጥ እንዲሄድ፣ የሰራውን አገር ባለቤት ወደ መሆን የሚያዳርስ ፖለቲካ እንዲያካሂድ መማጸን እፈልጋለሁ። At least በትግራይ ፖለቲካ ውስጥ ይሄ ውይይት መጀመር አለበት ብዬ አስባለሁ እና እኔ አጽንኦት ሰጥቼ መናገር የምፈልገው ነገር ይሄ ነው። ኢትዮጵያ ለማንም ተጥላ የምትኬድ አገር አይደለችም በምንም ሁኔታ። ኢትዮጵያዊነትም ለሌሎች አስረክቦ የሚሸሽ ማንነት አይደለም። ኢትዮጵያ በዚህ በዜግነት ፖለቲካ ውስጥ ቀዳሚ ከሆኑ ሰዎች መሀል ሆነው ላያቸው እፈልጋለሁ ለማለት ነው። በጣም አመሰግናለሁ።
በጣም አመሰግናለሁ ቴዎድሮስ ጸጋዬ፣ ጋዜጠኛ ቴዎድሮስ ጸጋዬ፣ ግብዣችን ተቀብለህ እዚህ ስቱዲዮአችን በቀጥታ ስርጭት ከኛ ጋር ስለቆየህ በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ ስርጭታችን ከጋዜጠኛ ቴዎድሮስ ጸጋዬ ጋር የነበረን ቆይታ ይሄን ይመስላል። በሌላ ጊዜም በሌላ ጉዳይ እናገኛለን ቴዲ። እናንተም ከኛ ጋር ቆይታችሁ በቀጥታ ስርጭታችን ፕሮግራማችን ስለተከታተላችሁ በጣም አመሰግናለሁ። ደህና ቆዩ።